ኢየሱስ ሕፃናትን ባረካቸው ይላል። ኢየሱስ ሕፃናትን ባረካቸው፣ እንዲዳስሳቸውም ሕፃናቱን ወደ እርሱ አመጡ፣ ደቀ መዛሙርቱም ያመጧቸውን ገሰጿቸው ይላል። እሺ ይሄን እንዲታዘዙ ያደረገ ማን ነው? እግዚአብሔር አይደለም? ቁራዎች እንዲመግቡት ያደረገ እግዚአብሔር አይደለም? እና ጣዖት ነው ይሄ? መጽሐፍ ቅዱስን አንብቡ። ኢየሱስ ጌታ ነው ምናምን ብሎ መሸወድ ቀረ። አሁን ከክርስቶስ ጋር ከሞቱና ከትንሣኤው ጋር የምንተባበርበት ኢያሱ መጽሐፈ ኢያሱ ላይ የሚለው መሰላችሁ፣ እኔና ቤቴ እግዚአብሔርን እናመልከዋለን፣ የምታመልኩትን ዛሬ ምረጡ። እንደዚህ የሚል መዝሙር አለን፣ ትዝ ይላችሁ እንደሆነ የምታመልኩትን ዛሬ ምረጡ፣ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን በስሙ ታምነን እግዚአብሔርን እናመልካለን የሚል መዝሙር አለ። የምታመልኩትን ዛሬ ምረጡ። ትናንት እኔ ጴንጤዎቹን የምታመልኩትን ዛሬ ምረጡ ብለናቸው ነው የወጣነው። ምረጡ ዛሬ። እኔ ኢዮባ፣ ዮሐድዬ፣ ሌሎችም ወንድሞች ኦርቶዶክስ የነበሩት እዛ እግዚአብሔርን ቤቶቻችንም እኛም እናመልካለን። ስለዚህ ኢያሱ እኔና ቤቴ እግዚአብሔርን እናመልካለን ሲል እንግዲህ መቼም ጣራው፣ ግድግዳው፣ ሚስማሩ፣ ኮሪደሩ እያለ አይደለም አይደል? እኔና ቤቴ ስል ምንድነው? በቤቴ እኔም በቤቴ ሁሉ ያለ አያችሁ፣ በቤቴ ሁሉ ያለ እግዚአብሔርን ያመልካል። ኢያሱ ሚስት ልጅ ቢኖረው በቤቱ ያለ ሁሉ እግዚአብሔርን ያመልካል። ልጁም እግዚአብሔርን ያመልካል ማለት ነው። እንዴት ልጆች እግዚአብሔርን ያመልካሉ? እኛ በምን እናውቃለን? ወፍ እንዴት ነው እግዚአብሔርን የሚያመልከው? በምን እናውቃለን? እዚህ በዮሐንስ ራእይ ምዕራፍ 5 ቁጥር 13 ካልተሳሳትኩኝ ዮሐንስ እንዲህ ሲል ይጽፋል። ምን አለ? በምድር ያሉ ሁሉ፣ በሰማይም የሚበሩ ሁሉ፣ በምድርም በባህር ውስጥም ያሉ ሁሉ፣ ሁሉም በየቋንቋቸው ሁሉም በየነገዳቸው እግዚአብሔርን ሲያመሰግኑ ሰሙ አለ። እንዴ! ስለዚህ አሳ እግዚአብሔርን ያመሰግናል ማለት ነው። ሳሩ ቅጠሉ እግዚአብሔርን ያመሰግናል ማለት ነው። ሳሩ ቅጠሉ እግዚአብሔርን ካመሰገነ፣ ሲያመሰግኑ ደግሞ ዮሐንስ ከሰማ ሕፃናት እግዚአብሔርን ያመሰግናሉ። እንዴት አናውቅም? እሱም በቃ ሕፃናት ግን እግዚአብሔርን ያመሰግናሉ። ለዛውም ሰው፣ ለዚያውም ክቡር ሰው፣ ለዚያውም በሥላሴ አምሳል የተፈጠረ ሰው፣ ለዚያውም ባለ አእምሮ የሆነ ሰው፣ ለዚያውም እግዚአብሔር ያከበረው ሰው፣ ገና ከማህፀን ሳለ ወድጄሃለሁ ቀድሼሃለሁ ያለ ሰው። እኛማ እግዚአብሔርን እናመልካለን። ታዲያ ልጆቻችን እንዴት ነው ክርስቶስን የሚያውቁት ቢባል ቅድም ጌችዬ እንዳለን ምን ብሎ ነገረን? ጌችዬ ሲያስተምረን ቅድም የክርስቶስ ወደ ክርስቶስ ወደ ሐዋርያት ወደ ክርስቶስ ለእናትና አባቶች ወደ በእነሱ እምነት ልጆቻቸውን ይዘው ወደ ክርስቶስ መጡ። መጽሐፍ ቅዱስ ከፍቼ ላሳያችሁ። ቆይ ምን እያለ እንደሆነ እንዲገባቸው በእነሱ ቤት ይሄ ነገር በጣም በቃ ትናንት በጣም ቆጭቷቸዋል በእውነትና ኦርቶዶክሳዊነት በደንብ እድሜ ለወንድሞቻችን ለነ ዮሐድዬ ለነ ዮባ በድንቅ ነገር ትናንት ብዙ አስተምረናል። እሺ እንዲህ ይላል፣ ሕፃናት ወደ እኔ አትከልክሏቸው የሚለው ክፍል ላይ አራቱም ወንጌል ዘግበውታል እና ሲዘግቡት ግን በጣም የሚደንቅ ነገር አለ። በደንብ ላስተዋለው። Okay፣ እንዲህ ይላል በዚህ ኢዮባ አለ እንደ ኢዮባ ግባ፣ ኢዮባ የካለ ግባ። ኢዮባ የሚያስተምረን ያው ሰብሰብ ባለን ማለት ነው። ተመስገን። እሺ ላንብብላችሁና መጽሐፍ ቅዱሴን ልክፈትና የሚገርም ነው። የያሬዶ ጸበል ከሚቀዳው ዘንዶ ምንድን ነው? አልገባኝም። ገብታችሁ ጠይቁ፣ ገብታችሁ ጠይቁና ከነ መረጃው አሳዩን። እሱንም በነገራችን ላይ ጥቂት ነገር እናገራለሁ። By the way ያው በፕሮቴስታንቱ ጋራ እንግዲህ ቤተክርስቲያን ላይ የሚዋሹ ብዙ ነገሮች አሉ። ያው አሜን የሚል ትውልድ ብቻ ስላለ፣ የሚመረምር ትውልድ ስለሌለ የሚናገሯቸው ነገሮች አሉ። እነሱ ስለሚናገሩ ሳይሆን ግን እንዲያው ምንም የማያውቁ ውሸትን እውነት አድርገው የሚሰሙ ወንድሞች ስላሉን ለእነሱ በማሰብ መልስ እንሰጣለን እንጂ ያው ሰነፍ ከሆነ ጋር አብረን ሰነፍ አንሆንም መቼም። ግን ደግሞ ምንድን ነው ብለው ገና እንግዲህ ወደ ኦርቶዶክስ የመጡ፣ ወደ ክርስትና የመጡ ስላሉ ለእነሱ ሕሊና ሲባል አንዳንድ መልስ እንሰጣለን እንጂ ሰነፎች ሁሉ ስላወሩ ሁሌም መልስ አይሰጥም። እሺ፣ እንዲህ ይላል ቃሉ፣ እንግዲህ ላንብብላችሁ። እሺ፣ አራቱም ወንጌላን ዘግበውታል። የመጀመሪያው የሚገኘው የማቴዎስ ወንጌል ምዕራፍ 19፣ የማቴዎስ ወንጌል ምዕራፍ 19 ቁጥር 14፣ ሁለተኛው ደግሞ የማርቆስ ወንጌል ምዕራፍ 10 ቁጥር 14፣ ሶስተኛ ደግሞ የምታገኙት የማርቆስ ወንጌል በተለይ ደግሞ ትንሽ ለየት አድርጎ ዘግቦታል። በተለይ ማርቆስ 10:14 ላይ ቁጣውን ጨምሮ ዘግቦታል። ሌሎቹ ወንጌላውያን ሲዘግቡት በተለይ እነ ማቴዎስ አልዘገቡም። በጌታ ጥቂት ቦታዎች ነው ተቆጣ የተጻፈለት እና አንደኛው እንግዲህ ከጥቂቱ ቦታዎች አንደኛው ይሄ ነው፣ ተቆጥቶ የተናገረበት። ለምንድን ተቆጥቶ ሲናገር ጌታ ሊያስተላልፍ የፈለገው መልእክት፣ እንዲገባን የፈለገው ነገር ስላለ ነው። የማርቆስ ወንጌል ምዕራፍ 10 ቁጥር 14 እንዲህ ይላል። የማርቆስ ወንጌል ምዕራፍ 10 ቁጥር 14። እሺ፣ የማርቆስ ወንጌል ምዕራፍ 10 ቁጥር 14። እሺ፣ ማርቆስ ወንጌል ምዕራፍ 10 ቁጥር 14 እንዲህ ይላል። Mute። እሺ፣ ኢየሱስ ሕፃናትን ባረካቸው ይላል። ኢየሱስ ሕፃናትን ባረካቸው፣ እንዲዳስሳቸውም ሕፃናቱን ወደ እርሱ አመጡ፣ ደቀ መዛሙርቱም ያመጧቸውን ገሰጿቸው ይላል። በደንብ አስተውሉ። እንዲዳስሳቸውም ሕፃናቱን ወደ እነርሱ አመጡ፣ ደቀ መዛሙርቱም ያመጧቸውን ገሰጿቸው። የመጡትን አይደለም፣ አስተውሉ። የመጡትን እንዳይገሰጿቸው፣ የመጡትማ ለመገሰጽ አቅም አልደረሱም ማለት ነው አይደለ? እዚህ ጋር የምታዩት እነዚህ ህፃናት በጣም ህፃናት የሆኑ የእናትና የአባቶቻቸውን ከእናት ከአባቶቻቸው እቅፍ ያልወረዱ ናቸው። ምክንያቱም ሐዋርያት የተቆጡት እነሱን ሳይሆኑ ወላጆቻቸውን ነው። ይኸው ያመጧቸውን ነው እንጂ የሚለው የመጡትን አይልም። ያመጧቸውን ወላጆቻቸውን ገሰጿቸው። ኢየሱስ ግን አይቶ ተቆጣና እንዲህ አላቸው። ተቆጣ አምላካችን ክርስቶስ። የገሰጿቸውን ብለው ነው። በቃ አትዝቋ እንዲ አትረብሹት፣ መምህራችንን ጌታችን አትረብሹት። በቃ አሁን ይሄ ለእናንተ ልክ እዚያውን ህፃናት አንዳንድ የሰሩ ሰርግ ወረቀት ላይ የህፃናት ቦታ የለንም፣ ህፃናት ስለሚረብሹን አይደል? እና ህፃናት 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 ናችሁ እናንተ ስለዚህ ሲሉ ጌታ ግን ተቆጣ፣ ተቆጣ ጌታ። Okay፣ አሁን የኦርቶዶክሲያን ልጆች እዚህ ጋር ታገኛላችሁ። የፕሮቴስታንት ልጆችን እዚህ አታገኙ። የፕሮቴስታንት ልጆች እዚህ ውስጥ የሉም። ትናንት እንደገባኝ እኔ ለምን የሉም? ክርስቲያን አይባሉም። እስከ 16ም 20 ዓመትም ይፍጁ ለማመን፣ 20 ዓመት፣ አንዳንዱ maybe ከዘገየ 30 ዓመትም ሊፈጅ አላቅም። አምኛለሁ ብሎ በአፉ እስካልተናገረ ድረስ ክርስቲያን አይባልም። የነሱ ልጅ አይባልም። በቃ ስለዚህ እምነት የለውም ማለት ነው። እምነት የለውም፣ ክርስቲያንም አይደለም፣ ወይ ሙስሊም አይደለ፣ ወይ pagan አይደለ፣ ወይ atheist አይደለ። ዝም ብሎ ብቻ በቃ ሰው ነው። የኢያሱ እኔና ቤቴ እግዚአብሔር እናመልካለን የሚለው ሁሉ እንግዲህ ተዛባ ማለት ነው። እሺ፣ ከዛ እንዲህ ይላል፣ ይሁት፣ እንዲዳስሳቸውም ሕፃናት ወደ እርሱ አመጡ። ኢየሱስ ግን አይቶ ተቆጣና እንዲህ አላቸው፣ ሕፃናት ወደ እኔ ይመጡ ዘንድ ተዉ፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። አያችሁ፣ እውነት እውነት እላችኋለሁ የእግዚአብሔር መንግሥት እንደ ሕፃን የማይቀበላት ሁሉ ከቶ አይገባባትም አለ ጌታ። ይህን ስናነሳ በብዙ ጊዜ ለምሳሌ የእናንተ ሕፃን ልጆች ቢሞቱ፣ የፕሮቴስታንት ሕፃን ልጅ በ13ም በ14ም ገና ሳያምን ሳይጠመቅ ቢሞት የት ነው የሚገባው ብለን ስንጠይቃቸው ይሄን ጥቅስ ይሰጡናል።
እንዴ ጌታ እያለ ያለው ሲሞቱ ጠብቃችሁ አምጧቸው እያለ ነው። ወደ እኔ አምጧቸው ሲል ሲሞቱ እያለ ነው። ልክ ሲሞቱ ጠብቃችሁ አምጧቸው እያለ ነው አይደለም። ይሄ ህፃናት ከሞቱ በኋላ የት ነው የሚገቡት በሚል አይጠቀስም። በእውነት በጣም ያሳፍራል የሚጠቅስ ሰው። ምክንያቱም ጌታ የሚለው ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ነው የሚለው። እንዲቀበሩ ተቀብረው ወደ ጌታ እንዲሄዱ ሲሞቱ እንዲመጡ ማለት ነው አይደለም። በወላጆቻቸው ወላጆቻቸው ራሳቸው ይዟቸው እንዲመጡ ወደ ጌታ ወደ ክርስቶስ። ለምን? ክርስቶስ የእነሱም አምላክ ነው። ክርስቶስ ለእነሱም ሞቷል። እኔ በክርስቶስ ቤት ስልጣን እንዳለኝ፣ በአባቴ ቤት የመኖር ስልጣን እንዳለኝ፣ በአባታቸው ቤት የመኖር ስልጣን አላቸው። የኔ ልጆች፣ የክርስቲያን ልጆች፣ የክርስቲያን ልጅ እኔ የማመልከው እኔና ቤቴ እግዚአብሔርን እናመልካለን። ስለዚህ በቤቴ ውስጥም ያለው ሁሉ እግዚአብሔርን ያመልካል። ህፃናትም አዲስ ይወለድ ገና የሚቀጥለው ለምን እኔ አባቱ እግዚአብሔርን አመልካለሁ እንዴ? በጣም እኮ ነው የሚገርመኝ ፕሮቴስታንቶች ለልጆቻቸው እኮ አይጸልዩ ማለት እኮ ነው። ለልጆቻቸው አንድ ሰው ሲመርቅላቸው ልጃቸውን አሜን ብለው አይቀበሉም ማለት ነው። ወይ ደግሞ ተንበርክከው ለስለ ልጆቻቸው አይጸልዩም። ጌታ ሆይ ልጄን ጠብቅልኝ፣ ልጄን ከክፉ ነገሩ ሰውርልኝ ብለው አይጸልዩም ማለት ነው። ምክንያቱም በእነሱ እምነት ልጃቸው ከክፉ የሚጠበቅ አይመስላቸውም። ትናንት እንደተገነዘብኩት ያን ቀላል ጥያቄ ነው የጠየኩት። ምን ብዬ ልጅህን መንገድ ላይ ይዘህ አቅፈህ እየሄድክ ተሸክመህ ማዝለም ኮኳ አድርገህም እየሄድክ ብቻ አላቅም ውይ እግዚአብሔር ያሳድግልህ እግዚአብሔር ይባርክልህ ብለህ አሜን ትላለህ ስለው ምንድን ነው ያለኝ? ሰምታችሁ ትዝ ይላችሁ እንደሆነ ልጅ ስለሌለኝ ምን ብዬ እንደምነግር አላቅም። ልጅ የለኝም ይሄን ለመለስ አለኝ። የአንተ አሜን ማለት ለልጅ ይደርሳል። ልጅ ስለሌለኝ እኔ አላውቀውም ይሄን ጥያቄ መልሱን አለኝ። አሁን ይሄ ልጅ መኖር አለመኖር ለአንድ ክርስቲያን ያስፈልገዋል? እኔ ልጅ የለኝም ገና አላገባውም። ግን ምን ብዬ መልሳለሁ መሰላችሁ? አሜን እላለሁ። አዎ የኔ እምነት ለልጅ ይሆናል እላለሁ። Okay፣ የኔ እምነት ለልጅ ይሆናል። የፕሮቴስታንት ልጆች ግን እንግዲህ ውሃ በላቸው ሲኦል ገቡ ማለት ነው። በፕሮቴስታንት ወላጆች ምስክር በአፋቸው እንደሰማችሁት። Okay። ስለዚህ ጌታ ምን አለ? ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው። ስለዚህ ህፃናት የጌታ ናቸው፣ እኔም የጌታ ነኝ። ስለዚህ ወደ ጌታ አመጣቸዋለሁ። ወደ ጌታ ሳመጣቸው በማን እምነት? በእኔው እምነት፣ በእኔው እምነት እኔ ክርስቶስን አምናለሁ። ስለዚህ ወደ ክርስቶስ ልክ እነዚህ ሰዎች ክርስቶስን ያምናሉ፣ ወደ ክርስቶስ ህፃናት እንዳመጧቸው። ስለዚህ እኔም አምኜ ልጄን ይዤ እመጣለሁ። ልጄን አምጥቼ ምን አደርጋለሁ? ከውሃና ከመንፈስ እንዲወለድ አደርገዋለሁ። ለምን? ከውሃና ከመንፈስ ካልተወለዳችሁ በስተቀር ሰው ነው የሚለው አስተውሉ። ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ሊያይ አይችልም። ስለዚህ ልጄ ሰው ነው። በአርአያ ሥላሴ የተፈጠረ ሰው ነው። እግዚአብሔር የሰጠኝ ሰው ነው። ስለዚህ ልጄን ደግሞ በሚሄድበት መንገድ እመራዋለሁ። ልጅህን በሚሄድበት መንገድ ምራው እንደሚል ምሳሌ ላይ አይደለ? ምራው በማ መንገድ? በእኔው መንገድ እመራዋለሁ። በእኔው መንገድ እመራዋለሁ። የእኔ መንገድ ደግሞ የቱ ነው? በጥምቀት አምናለሁ። ኃጢአትን በምታሰሪ ልጅነትን በምትሰጥ ክርስቶስን በምታለብስ በአንዲት ጥምቀት አምናለሁ። ፕሮቴስታንቱ ጋር ስለሚጠራጠሩ በጥምቀት ስለማያምኑ ጥምቀት ዝም ብሎ መንቦራጨቅ ስርዓት መፈጸም ነው ብሎ ስለሚያምኑ ልዩነታችን ይሄ ነው። ትናንት እግዚአብሔርን ማን እንደሚያምን ወንጌልን ማን እንደሚያምንና እንደማያምን አየን። ትናንት እኛ መዳን በእምነት በጥምቀት እናለን፣ እነሱ ደግሞ በእምነት ብቻ ይላሉ። ስለዚህ ማነው መጽሐፍ ቅዱስን ያፈረሰው የሚለውን ትናንት በጣም ተምራችሁበታል ብዬ አስባለሁ። በመጽሐፍ ቅዱሳችን በጣም ብዙ ቤተሰቦች በጣም ብዙ ሰዎች ከነ ቤተሰቦቻቸው ተጠምቋል። Okay፣ አንዴ ቆይ። በጣም ብዙ ቤተሰቦች ከነ ቤተሰቦቻቸው ሲጠመቁ እናያለን። እንግዲህ መጽሐፍ ቅዱሱ ቤተሰብ ጋር ተጠመቁ ካለ በቤተሰብ ውስጥ ማን ማን አለ ማለት ነው? ህፃናትም አሉ ትላልቆችም አሉ ማለት ነው። ይሄ ምንም የሚደንቅ ነገር የለውም። የግድ ቤተሰብ ውስጥ አዋቂ ብቻ ነው የሚኖረው የሚል መቼም ትርጉም ማንም ሰው አይሰጠኝም ብዬ አምናለሁ። በዚህ በሐዋርያት ስራ ላይ በተለይ ስለ ሊዲያ በሚያወራበት ክፍል ላይ ሰፊ ነገሮችን አሳያችሁና አቆማለሁ። በተረፈ ግን እኛ ልጆቻችንን በ40ና በ80 ቀናቸው ልክ በብሉይ ኪዳን በ8 ቀናቸው እንደሚገረዙ ሁሉ ሲገረዙ መቼም አምነው ሳይሆን በቤተሰቦቻቸው በአባቶቻቸው እምነት ያን በረከት እንዲያገኙ እንደሚገረዙ ሁሉ ለጥምቀት ደግሞ ምሳሌ የሆነችው ግርዘት ናት። በአዲሱ ኪዳን ደግሞ ግርዘት ደግሞ ለምንድነው? ጥምቀት ደግሞ ለግርዘት ምሳሌ ነውና በ8 ቀናቸው እንደሚገረዙ እኛም በ40ና በ80 ቀናችን ከጌታ ከአብ ከወልድ ከመንፈስ ቅዱስ ልጅነትን እናገኛለን ማለት ነው። እሺ፣ ጥቅሶች ላሳያችሁና በብሉይ ኪዳን የተጠመቁ እነማን ናቸው ከነ ቤተሰቦቻቸው የሚለውን እሱን ላሳያችሁ። እሺ፣ በመጽሐፍ ቅዱሳችን አስተምሮ እንግዲህ ጥምቀት በቤተሰብም ሲጠመቁ አይተናል። በአንድ ሰው ብቻ ሲጠመቅም ደግሞ ታያላችሁ። Okay፣ ለምሳሌ የሐዋርያቱ ስራ ላይ እንደዚህ የሚል ቃሎች አሉ፣ ላሳያችሁ። የሐዋርያት ስራ ላይ እንምጣና የሐዋርያት ስራ፣ እሺ፣ ከነ ቤተሰቦቻቸው የተጠመቁ ሰዎች ላሳያችሁ። Okay፣ ከነ ቤተሰቦቻቸው የተጠመቁ ሰዎች ቤተሰብ በሚለው context ውስጥ እንግዲህ ማን ማን ይጠቃልላል ማለት ነው? ህፃናትም፣ አሮጊቶችም፣ አዛውንቶችም፣ ልጆችም፣ ወንዶችም፣ ሴቶችም ይሄን ሁሉ ይጠቃልላሉ ማለት ነው። Okay፣ የሐዋርያት ስራ፣ እሺ፣ እኔ እስቲ ስለ iPad ገዝቼ ገና ተምታቶብኛልና ታገሱኝ። መጽሐፍ ቅዱስ በኮምፒውተር ላይ ማውጣት በጣም በቃ እየደከመ መጣና ለዛ ነው ገና fresh ሆነን። እሺ፣ የሐዋርያት ሥራ ምዕራፍ 9፣ የሐዋርያት ሥራ ምዕራፍ 16፣ የሐዋርያት ሥራ ምዕራፍ፣ okay፣ እነዚህን ክፍሎች ዋቸው። እሺ፣ ስልኬን ዞር አድርጌው ይቅር በሉኝ። እሺ፣ የሐዋርያት ሥራ ምዕራፍ 13 ቁጥር 18 1፣ የሐዋርያት ሥራ ምዕራፍ 16 ቁጥር 15፣ የሐዋርያት ሥራ ምዕራፍ 16 ቁጥር 33። እነዚህን ሶስቱን ጥቅሶች ላንብብላችሁ በደንብ ይኸው ምን እንደሚል። አንደኛው ሐዋርያት ሥራ ምዕራፍ 9 ቁጥር 18፣ ቀጥሎ ደግሞ የሐዋርያት ሥራ ምዕራፍ 16 ቁጥር 15፣ ቀጥሎ ደግሞ የሐዋርያት ሥራ ምዕራፍ 16 ቁጥር 33። የሐዋርያት ሥራ ምዕራፍ 9 ቁጥር 18፣ ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ፣ ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ ይላል። ሐዋርያ ጳውሎስ። አሁን አንድ ሰው ሲጠመቅ ታያላችሁ። እዚህ ጋር ሐዋርያ ጳውሎስ አንድ ተጠመቀ። Okay፣ ቀጠለና ደግሞ እሺ፣ ቀጠለና ደግሞ ያለው ላሳያችሁ። የሐዋርያት ሥራ ምዕራፍ 9ን ደግሞ ላሳያችሁ። እሺ፣ ምዕራፍ 16፣ እቺ ደግሞ ልድያ ናት። እሺ፣ ልድያ ናት። እቺ ደግሞ ልድያ ደግሞ ምን ይላል? ከቤተሰቦቿ ጋር እንደተጠመቀች ደግሞ ይናገራል። እርሷም ይላማ ልድያ፣ እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለች ይላል። ልድያ ከማን ጋር? ከቤተሰቦቿ ጋር። እንግዲህ በልድያ ቤተሰብ ውስጥ አዋቂም አለ፣ ህፃናትም አለ። ቤተሰብ ሲባል ሁሉንም content የያዘ ነው። አዋቂ ብቻ አልያዘም፣ ህፃናትን ብቻም አልያዘም፣ ሽማግሌዎችን ብቻ አልያዘም፣ አሮጊቶችን ብቻ አልያዘም። ሁሉንም የያዘ ነው። Okay፣ ቤተሰብ ሲባል እነዚህ ሁሉ የያዘ ነው። መጽሐፍ ቅዱሱ ቤተሰብ ብሏል። ቤተሰብ በሚለው content ውስጥ ደግሞ ህፃናትም እንዳሉ ልናቅ ይገባል። ስለዚህ ምን ይላል? ይኸው ከቤተሰቦቿ ጋር ምን አለች? ተጠመቀች ይላል። የሰማችው እሷ ናት። ወደ ቤቷ ይዛቸው ሄደች፣ ከዛ ተጠመቀች። Okay፣ አሁን ሙሉን ከፈለጋችሁ እንዲህ ይላል፣ ይሁት ወደ ጸሎትም ስፍራ፣ ቆይ ከፍ ልበል፣ እንዲያው ከትጥሪያኖን ይላል ምዕራፍ 16 ላይ፣ ከትጥሪያኖን ከተማም የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች። እቺ ሴት ምን ነበረች? እግዚአብሔርን የምታመልክ ሴት ነበረች ይላል። በደንብ አስተውሉ። ገና ግን አልተጠመቀችም። እግዚአብሔርን ታመልካለች። ለአዲሱ ኪዳን በሚሆን ከክርስቶስ ጋር በሞትና በትንሣኤው መተባበርን ግን ገና አላደረገችም።
እግዚአብሔርን ግን ታመልካለች። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት ይላል። እንግዲህ አስተውሉ። ጳውሎስ ምን እያደረገ ነው? የሚናገረው ነገር አለ። ትናንት ሰምታችሁ ከሆነ ወንድሞቻችን ፕሮቴስታንቶች ምን አሉን? ጥምቀት ወንጌል አይደለም ብለውናል። ትዝ ይላችሁ እንደሆነ አይደል? ትናንትማ ጭራሽ በጣም ብዙ ነገር ነው የካዱት ወንድሞቻችን። ጥምቀት ወንጌል አይደለም አሉ ጭራሽ። Okay፣ እንዲህ ይላል ግን እዚህ ጋር ቅዱስ ጳውሎስ ስብከቱን ይዩት። ከትጥያኖንም ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት። ጳውሎስ የሚናገረውን ታዳምጥ ዘንድ ክርስቶስ ልቧን ከፈተላት። ከዛ እርሷን ከቤተሰቦቿ ጋር ከተጠመቀች በኋላ ይላል። እንዴ ጳውሎስ ስለ ጥምቀት ሳያወራ ነው የምትጠመቀው? ለጴንጤዎቹ ጥያቄ እኔ ጳውሎስ ስለ ጥምቀት ሳያስተምር ነው እንዴ የተጠመቀችው? ምክንያቱም ጳውሎስ ያስተምር ነበር፣ ስለ ጥምቀት ጳውሎስ ያስተምር ነበር ማለት ነው። ይኸው ትምህርቱ ጥምቀትም አለበት ማለት ነው። ትናንት ግን ወንድሞቻችን ክደውት፣ የጳውሎስን ትምህርት ክደውት ወንጌልን ትተውት ምን አሉ? ጥምቀት ወንጌል አይደለም፣ የወንጌል ክፍል አይደለም ብለውናል። ጳውሎስ ግን ያስተማረውን ነገር ጌታ ልቧን ሲከፍትላት የገባት ምንድነው ቢሉ ስለ ጥምቀት ስላስተማረ ይኸው እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ አለች። ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን ይላል። አያችሁት? ስለዚህ የጳውሎስ ትምህርት ራሱ ምን ነበር? ጥምቀት። መቼም ጥምቀትን ሳያስተምር አያጠምቃትም። ጥምቀትን ሳያስተምር እሷም አትጠመቅም። እሺ እንመለስ። ከቤተሰቦቿ ጋር፣ ቤተሰብ ሲባል የሰማችው ቃሉን እሷ፣ ቤተሰቦቿ ጋር ግን አብረው ቤተሰቦቿ አብረው ተጠመቁ ይላል። እሺ እንቀጥል። እዚሁ ደግሞ የሐዋርያት ሥራ ምዕራፍ 16 ደግሞ እዩት። የሐዋርያት ሥራ ምዕራፍ 16። እሺ ይሄ ደግሞ ጠባቂው ነው ስሙ። ይሄን ደግሞ ምን አሉት? ወደ ውጭም ወጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። በደንብ አስተውሉ። እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህም ትድናላችሁ አሉት። ብዙ ጊዜ ጴንጤዎቹ የሚጠቅሷት ይህችን ነው። እዚች ጋር stuck አድርገው ያቆማሉ። እኛ ግን አንቆምም። ምክንያቱም መጽሐፍ ቅዱስ በምላት በምዕራፍ በአውድ ስለሚፈታ እየቆረጠን፣ እኛ ፕሮቴስታንት አይደለንም። እየቆረጠን የሚመቸንን ብቻ ለኛ ነገሮችን ለማጣመምም ሆነ እንዲያው ሌላ ነገር ለመስጠት እንደሚተረጉሙ እኛ አንተረጎም። እኛ ሙሉ እናነባለን። በቃ እዚህ ጋር ብቻ ነው የቆመው ታዲያ? አይደለም፣ አይደለም። በቃ ምን ድንሃል አላሉትም። ግን ይዩት፣ አንተና ቤተሰቦች ትድናላችሁ፣ ትድናላችሁ ነው። Okay። ለእርሱና በቤቱ ላሉትም ሁሉ የእግዚአብሔርን ቃል ተናገሯቸው። አሁን አስተውሉ። ምን ነገሯቸው ይላል? የእግዚአብሔርን ቃል ተናገሯቸው። Mute አድርጊልን ሰላም አለኝ። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። Okay፣ ተናገሯቸው። ወሰዳቸው ቤቱ፣ በዙሪያው ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። Okay፣ ለምሳሌ እኔ አሁን ልጅ ወደፊት ሲኖረኝ፣ ጌትሽ ልጅ ያለው ይመስለኛል፣ አላቅም። አንድ ሰባኪ መጥቶ ቤቱ ቢመጣ ጌትሽ ልጅ አለ?
ከአንድም ሶስት አለኝ already።
እሰይ፣ እግዚአብሔር ያሳድግልህ።
እንዳንተ ሁሉ አለኝ።
ጎሽ። አሁን ጌትሽዬ ለምሳሌ እኔ ቤት መጥቼ ትምህርት ወንጌልን ባስተምር ወይ ጸሎት ብናደርግ ልጅህን አምጥተህ ቁጭ አታደርገው?
የግድ ነው።
እሺ፣ ከዛ በኋላ እኔ አሁን ያሬድ ዛሬ ማን አስተማረ ሲባል ማን ነው የምትለው? ቤተሰቤን አይደለም የምትለው?
ቤተሰብ።
እንጂ መርጦ እኔን አስተማሪን ትላለህ?
አይ፣ እንዴት ተደርጎ?
እኔን አስተማሪ ልጄን ግን አላስተማርም ትለኛለህ?
No።
አትለኝም፣ አትለኝም። ማንም እዚያ አይልም። Maybe ጴንጤ የሆነ ሰው ሊለው ይችላል። እኛ ግን አንልም። ጴንጤ የሆነ maybe ልጄ ክርስቲያንም አይደለም ብሎ ስለሚያምን ሊል ይችላል። እኛ ኦርቶዶክሲያን ግን እንዲህ አንልም። Okay፣ ይኸው ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በቤቱ ላሉት ሁሉ ትላልቅም ይኑሩ፣ ትናንሽም ይኑሩ፣ አዛውንትም ይኑሩ፣ የታመመም ይኑር፣ የተቀመጠም ይኑር፣ የታዘለም ይኑር፣ ጡት የሚጠባም ይኑር፣ ጡጦ የሚጠባም ይኑር፣ ብቻ በቤቱ ላሉት ሁሉ፣ በቤቱ ላሉት ሁሉ ቃለ እግዚአብሔርን ተናገሩ። ከዛስ በሌሊትም በዛች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜም አያችሁት? ያን ጊዜም እርሱ ከቤተሰቦች ሁሉ ጋር ምን አለ? ተጠመቀ።
መጠመቅ የስብከታቸው ክፍል ባይሆን ለምን ያጠምቁታል? የነ ቅዱስ ጳውሎስ የእግዚአብሔር ቃል የተባለው ስብከት ውስጥ ጥምቀት ሰብከዋል ማለት ነው። ስለዚህ ለእሱም ለቤተሰቦቹም ጥምቀት አጠመቁ። ትናንት ምን ሰማን በፕሮቴስታንቶቹ? አንደኛ ልጆቻቸው ክርስቲያን እንደማይባሉ ሰማችሁ ትናንት። ለምን? የእነሱ ልጆች ክርስቲያን የሚባሉት መቼ ነው? በ16ም በ21 ዓመትም ይፍጅ የፈጀውን ፍጅ በአፉ መስክሮ አሁን ገና ገባኝ ሲል በ30 ዓመቱም ይግባው ከተወለደ ጀምሮ እስከ 30 ዓመቱ ድረስ ወይ እስከ 15 እስከ 20 ዓመቱ ድረስ ክርስቲያን ብሎ አይጠሩትም። አባት ልጁን ክርስቲያን ብሎ አይጠራውም። በጣም የሚያሳፍር፣ በጣም ለእስልምናው ትምህርት የሚቀርብ ምን የሚል እናንተ የምትጠመቁት ክርስቲያን ለመሆን ነው እንደሚሉት ማለት ነው እንጂ ሙስሊም ነበራችሁ ስትወለዱ። በእኛ ቤተክርስቲያን ግን እንደዚህ አይደለም። አያችሁ፣ እኔ ልጅ ስወልድ እኔና ቤቴ እግዚአብሔርን እናመልካለን። ስለዚህ ልጄን ወደ ቤተክርስቲያን ይዤ ሄጄ ከአብ ከወልድ ከመንፈስ ቅዱስ ልጅነት እንዲያገኝ ያደርጋል። የመጨረሻ የሐዋርያት ሥራ ምዕራፍ 8ን ደግሞ ላሳያችሁ። ትናንት ጥምቀት ወንጌል አይደለም ስለተባልን የሐዋርያት ሥራ ምዕራፍ 8 እንዲህ ይላል። ትናንት ጥምቀት ወንጌል አይደለም ተብሎ ተክዷል። ግንስ የነ ፊልጶስ ስብከት ምን ነበረ የሚለው እንዲህ እንግዲህ ማን ነው ሂድ ያለው? እዩት። የሐዋርያት ሥራ ምዕራፍ 8 ከቁጥር 26 ጀምሮ ላንብብላችሁ። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደ መንገድ ሂድ አለው። ተነስቶም እነሆ ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧ ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ይላል የሚናገረው ማነው? የሚናገረው ማነው? የሚያስተምር መንፈስ ቅዱስ። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። Okay፣ ይህ እንዴት ይቻለኛል አለው። መጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበውም የነበረው እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም የሚለውን የኢሳይያስን መጽሐፍ ነበር። ጃንደረባውን ለፊልጶስ መልሶ እባክህ ነብዩ ይህ ስለ ማን ይናገራል? ስለ ራሱ ነውን? አለው። ፊልጶስም እዩት አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። ከኢሳይያስ መጽሐፍ ጀምሮ ጠቅላላ ስለ ክርስቶስ ወንጌል ሰበከለት። ከዛ በኋላ በመንገድ ሲሄዱ ማለት ነው ተምሮ በመንገድ ሄዱ። በመንገድ ሲሄዱም ወደ ውሃ ደረሱ። ውሃ ጋር ደረሱ። ውሃ ጋር ሲደርሱ ፊልጶስ አይደለም ውሃውን ላቆ እንትን ላጥምቅ ያለው። ውሃ ጋር ሲደርሱ ውይ ውሃ ጋር ደረስን እንዴ? በል እንግዲህ ቅድም እንዳልኩ አላለም ፊልጶስ። ጃንደረባው ራሱ ምን አለ? ጃንደረባውም እነሆ ውሃ አለ። አሁን ለምሳሌ እና ጌትሽ የሆነ ነገር ነገረኝ አይደለ? በትምህርቱ የሆነ ነገር አስተማረኝ። ከዛ በኋላ እየሄድን እያለ መንገድ ላይ ትዝ ካለኝ ምንድን ነው የምለው? ውዴ ይኸው ቅድም ያስተማርከኝ አይደለ? እነሆ ያ ያልከኝ ነገር እላለሁ። የነገርከኝ ነገር ይኸው እላለሁ። ስደርስ ጌትሽ የነገረኝን ነገር መንገድ ላይ ካየሁት እነሆ የነገርከኝ ነገር ይኸው፣ እነሆ መጠቆም ነው። እነሆ ለምሳሌ ድንግል ማርያም እነሆኝ የጌታ ባሪያው እንዳለች በቃ እነሆኝ እነሆኝ ማለት ይኸው እኔ ያለሁ እንደማለት ነው። ልክ ሲደርስ ውሃ ጋር ጃንደረባው ምን አለ? እነሆ አለ። እየጠቆመ እኮ ነው። አይገርማችሁ? እነሆ ውሃ። ስለ ውሃ አስተምሮታላ፣ ስለ ጥምቀት አስተምሮታላ። መንፈስ ቅዱስ በማን ላይ አድሮ? በፊልጶስ ላይ አድሮ። ስለዚህ ጥምቀት ወንጌል አይደለችም ናት። ለጴንጤ አይደለም አይደለም። ለፕሮቴስታንት ወንድሞቻችን አይደለም አይደለም። ትናንት በአፋቸው ሙሉ መስክረውልናል ወንጌል እንዳልሆነ። ስለዚህ ማን ነው ወንጌልን የካደው? ማን ነው በክርስቶስ ስም ሐሰት ወንጌል የሚሰብከው የሚለውን ትናንት አይተናል በግልጥ። ስለዚህ እነሆ ውሃ፣ ልክ እንደዚሁ የዮሐንስ ወንጌል ምዕራፍ 19 ላይ እነሆ እናትህ፣ እነሆ ልጅሽ። አያችሁ ጌታ በመስቀል ላይ ነው ያለው። ስለዚህ ምን አደረገ? ጠቆመ። እነሆ ዮሐንስ፣ እነሆ እናትህ። ድንግል ማርያም ደግሞ እናቴ ይኸው እነሆ ልጅሽ። እነሆ የሚለው ምን ያሳያል? መጠቆምን። ይህም ምን አለ ጃንደረባውም እነሆ ውሃ አለ። እንዳልጠመቅ የሚከለክለኝ ምንድን ነው?
ምን አለ ፊልጶስ? እንዴ አለው፣ በፍጹም ልብ ብታምን ተፈቅዷል። ምን ማለት ነው? እችን ክፍል አንዴ ላሳያችሁ። በፍጹም ልብ ብታምን ተፈቅዷል የሚለውን ነው። እስቲ ምን ማለት ይሆን? በፍጹም ልብ ብታምን ተፈቅዷል የምትለውን አስተውላችሁ ታውቃላችሁ? እችን ቃል እችን በፍጹም ልብ ብታምን ተፈቅዷል የሚለውን ተፈቅዷል ማለት ነው። የትኛውን ያስታውሳችኋል? ይሄ ቃል ተፈቅዷል ከተባለ ምን ማለት ነው? ተፈቅዷል ማለት የትኛውን ያስታውሳችኋል? በፍጹም ልብ ብታምን ተፈቅዶልሃል ካለ የትኛውን ወንጌል ያሳያችኋል? ተፈቅዷል ከተባለ የታዘዘ የተቀመጠ ነገር አለ፣ ተፈቅዷል ማለት ነው። ላመነ ለሁሉም ተፈቅዷል። ይሄ የትኛው ወንጌል? ማርቆስ 16:16። ይኸው ማርቆስ 16:16 መጣች። ምን የምትል? ያመነ የተጠመቀም ይድናል። ይኸው ተፈቅዷል። መዳን የሚፈልግ ተፈቅዶለታል። ምን በማድረግ? በማመን በመጠመቅ። ስለዚህ በፍጹም ልብ ብታምን ተፈቅዷል አለው። ፈቃጁ እንትን አይደለም፣ ፊልጶስ አይደለም። ፈቃጁ አዛዡ ክርስቶስ ነው። ስለዚህ ይኸው በፍጹም ልብ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባውም ሁለቱም ወደ ውሃ ወረዱ፣ አጠመቀውም። በቃ። ስለዚህ የፕሮቴስታንቱ ወንጌል ልዩ ወንጌል ነው፣ አዲስ ወንጌል ነው፣ የሐሰትም ወንጌል ነው። እውነቱን ለመናገር ለምን ቢሉ ወንጌል ጥምቀትን የሚክድ ትናንት እንግዲህ ነበሩ፣ ከአራት አምስት ነበሩ፣ እታች ላይ በጣም ብዙ ነበሩ። አንዳቸውም ጥምቀት ወንጌል አይደለም ሲል ወንድማቸው የተቃወመ የለም። ጥምቀት ወንጌል አይደለም ሲል የተቃወመ አንድም ሰው የለም። ስለዚህ ሁሉም ትምህርታቸው ነው ብዬ ነው የማስበው። ምክንያቱም እድል ሲሰጣቸው አይ ጥምቀት እኮ ወንጌል ነው ያለ የለም። ጥምቀት ወንጌል አይደለም በቃ ሽምጥጥ ነው ያደረጉት። ትናንት ክደውታል። ስለዚህ እውነተኛ ወንጌል አለ፣ ሐሰተኛ ወንጌል አለ። ትናንት ሐሰተኛ ወንጌል ነው የሰማችሁት። እውነተኛ ወንጌል ግን ይሄ ነው። የሐዋርያቱ የነ ፊልጶስ ስብከት፣ የሐዋርያቱ የነ ጳውሎስ ስብከት፣ ለነ ልድያ የሰበኩት የውሃ ጥምቀት፣ ፊልጶስ ለኢትዮጵያ ጃንደረባ የሰበከው የውሃ ጥምቀት፣ ሐዋርያቱ ለሚያጠምቁት ሰው ሁሉ የሰበኩት የውሃ ጥምቀት፣ ውሃው ከቃሉና ከመንፈሱ ጋራ ምሕረትን፣ ልጅነትን፣ ጸጋን፣ የዘላለም ሕይወትን ያሰጣል፣ የኃጢአት ስርየትን ያሰጣል ብለን እናምናለን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆንዬ፣ እግዚአብሔር ይስጥልን። አስበ መምህራንን ያድልልን፣ እግዚአብሔር ይስጥልን። በእውነት በጣም ረጋ ብለ ሰፊ የሆነ ደስ በሚል መጽሐፍ ቅዱሳዊ ትምህርት ምንም ያልተቀላቀለ ትክክለኛ ኦርቶዶክሳዊ ትምህርት በእንዲህ አይነት መንገድ እንግዲህ መማማር ቀላል ነገር አይደለም። እንግዲህ ታች ያላችሁ ላይም ያላችሁ ሁላችሁም በደንብ እንደሰማችሁት ተስፋ እናደርጋለን። የቤተ ክርስቲያን ትምህርት ጥርት ያለ ነው። ከዛ ባሻገር ወንጌል ዋናው ዓላማ ሰዎች ሁሉ መዳንን ይወርሱ ዘንድ ነው። ቤተ ክርስቲያን ዓላማዋ ይሄ ነው። ማንም ሰው ቢሆን የእግዚአብሔርን ልጅነት አግኝቶ የመንግስቱ ወራሽ እንዲሆን ነው ቤተክርስቲያን የምትሰራውና ከዛ አንጻር በደንብ ወንድማችን በደንብ አስተምሮናል። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ያሬድ።
ያሬድዬ ቃለ ሕይወት ያሰማልን። እንኳን ደህና መጣክ።
አሜን አሜን። እንኳን ደህና ቆያችሁን። ሁላችንም አብሮ ያሰማን። አንድ ነገር ልጨምር፣ በጣም ይቅርታና ቅድም የሆነ ቤት I think ያው የተለመደ ነው ብቻ ቅድም ለመመለስ እነዚህ በቤተክርስቲያናችን ታውቃላችሁ፣ ለምሳሌ በዘንዶ ጀርባ ተጭነው አባቶቻችን ይሄዳሉ። በነብር ጀርባ ተጭነው አባቶቻችን ይሄዳሉ። ምንም የሚገዳቸው ነገር የለም ምንም። እና ለፕሮቴስታንቱ ዓለም እቺ ጥሩ ማጭበርበሪያ ሆነች እና ኦ እናንተ በዘንዶ ላይ ትሄዳላችሁ፣ ኦ እናንተ በእባብ ላይ፣ ኦ እናንተ እንደዚህ እንደዚህ ይሉናል። እና እኛ ደስ ይለናል። እኛ አሜን የሚሰራ ሕያው የሆነ ድንቅ የሚያደርግ አምላክ አለ ብለን እናምናለን። እነሱ ግን ያው ለወንድሞቻችን ይመስለኛል እንግዲህ ሶፍት መብላት፣ ከሴት ጋር አንቺ መኪና መግዛት፣ ሴት ማግኘት፣ ሴት ይሰጥሃል፣ ቪዛ ይመታልሃል። I think እነዚህ እነዚህ ነገር ናቸው ለእነሱ ተአምር ይመስለኛል። እንደዛም ስላስለመዷቸው ነው።
በአቅማቸው ነው እነሱ የሚያወሩት። ምን እንዲደረግ አንችልም። እኛ ግን መጽሐፍ ቅዱስ እንደሚነግረን እግዚአብሔር በወደደው በፈቀደው መልኩ ድንቅ ድንቅ ነገር ያደርጋል። Okay፣ ለምሳሌ አንድ ጥቅስ ክፍል እኔ እግዚአብሔር በእንስሳት ሆኖ ሰዎችን ከክፋት ይመልሳል አይመልስም? እንስሳት ሰባኪ የሆኑበትን ላሳያችሁ። እንግዲህ መስበክ ማለት መንገር አይደለ? ሰበከ ማለት ተናገረ። Okay፣ ተናገረ፣ አስታወሰ። መስበክ ማለት ማስታወስ። አሁን ለምሳሌ ምን እያለኳችሁ ነው? ይሄው እየተማማርን ነው። አንድ ሰው ቃለ እግዚአብሔር ሲናገርም ሆነ አንድ ሰው ውሸት ሲል እባክህ አንተ የውሸት ወሬን አትስበከኝ ትሎ አይደለ? እባክህ አንተ የውሸት ወሬህን ወይ አንተ እንዲህ በቃ ዛሬማ በቃ እንዲሁ ይሄን የውሸት ወሬን እኮ ሰበከን ትላላችሁ። አንድ ሰው በጣም ረጅም ሰዓት ስለሆነ ነገር ሲያወራችሁ። ስለዚህ መስበክ ማለት ማስተማር፣ መንገር፣ መመስከር የሚለውን ሁሉ ትርጓሜ ይይዛል። ማስታወስ የሚለውን ትርጓሜ ይይዛል። እሺ፣ እስቲ አንዲት አህያ ላስታውቃችሁ። አንዲት አህያ በጣም ድንቅ አህያ አለች። የሚገርማችሁ በጣም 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 በዚህ በዘሁልቁ ላይ የምትገኝ በጣም አንድ ድንቅ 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 አህያ አለች። እቺ አህያ የምትገርም ናት መቼም። እና እኔ ጴንጤዎቹ እችን አህያ በዚህ አሁን ያሉት ፕሮቴስታንት ወንድሞቻችን እኔ አንዳንዴ ይቅር አድርጉልኝና የፕሮቴስታንትና እኛ ጋር ያለው እግዚአብሔር ልዩነት እያመጣብኝ ነው ከሆነ ጊዜ በኋላ። ለምን በሉኝ። ለምንድን ነው? ስላሴን ስናወራ ፈጽሞ አንገናኝም። እነሱ ስላሴን የራሱ አብ የራሱ እውቀት፣ ፈቃድ፣ ስሜት፣ ወልድ የራሱ እውቀት፣ ፈቃድ፣ ስሜት ይላሉ። ስላሴን ደግሞ እኔ አንዲት እውቀት አንዲት ፈቃድ ብዬ ነው እማምነው። ስሜት አለው እንኳን ብዬ አላስተምረው። ለመለኮት ስሜት የሚለው ነገር ስለማይገለጥ ለፍጡር ይቻላል ስሜት ብሎ፣ ለኛ ግን ለመለኮት ግን ስሜት አይገለጥም። ስለዚህ ምን ስም ነው እንጂ ስላሴ የምንለው የተለያየ ስላሴ እንዳለን ተረዳው። አንድ ምክንያቱም አንድን ነገር የሚለየን ትምህርት ነው፣ ስም አይደለም፣ ትምህርት ነው። ማንን ሲገለጥ ነው የሚለየው። Okay፣ ለምሳሌ ያሬድ ብሎ ይኸው ክርስቲያን ያለው ኦርቶዶክሲያን ያለው አንድ ሰው ግን ያሬድ ብሎ ወይ Only Jesus አለ ወይ pagan አለ ወይ ፍቅር ሲዝም አለ ወይ ሙስሊም ሊሆን ይችላል፣ አላውቅም። ምሳሌ ነው የምሰጣችሁ። ስለዚህ ያሬድ ሲገለጽ ነው የሚለያየው ማለት ነው። እሺ፣ ሌላው ልዩነት ያለን የእነሱ እግዚአብሔርና የኛ እግዚአብሔር፣ እኔ የእነሱ እግዚአብሔር የድንቅ የማይሰራ የሆነ ጊዜ ላይ የቆመ እየመሰለኝ እየመጣ ነው። ይቅር በሉኝ ይሄን በማለቴ፣ ማለትም ደግሞ ስላለብን ይሄን የምናገረው ለምንድን ነው ካላችሁኝ፣ እኛ የምናመልከው እግዚአብሔር ዛሬም ይሰራል፣ ዛሬም ድንቅ ያደርጋል። በዛኛው አካባቢ ግን ያለው ነገር እማየው እንደዛ አይደለም። በዛኛው አካባቢ ያለው እግዚአብሔር ግን ድንቅ መስራት አይችል ይሆን ወይ መስራት አቁሞ ይሆን አላውቅም። ከባድ ነው። ሁሉም እግዚአብሔር ስላለ ትክክለኛው እግዚአብሔር ይጠራል ማለት አይቻልም፣ አይቻልም። የበለዓምን አህያ ላስነብባችሁ። እችን አህያ መቼም እግዚአብሔር ተጠቅሞ አንደበቷን ከፍቶ እግዚአብሔር ምን እንዳናገረ እንድናይ እፈልጋለሁ። እኛ ድንቅ የሚሰራ አምላክ አለን። በወደደው ይሰራል። ከፈለገ በእባብ የሚስራ፣ ከፈለገ በአህያ የሚስራ፣ ከፈለገ በዝንጀሮ የሚስራ፣ እግዚአብሔር የሚሳነው የለም። በቃ እግዚአብሔር ከፈቀደ በሳርም ይሰራል። አረ እግዚአብሔር ከፈቀደ በሆነ ነገር ያናግራል። እግዚአብሔር መብቱ ነው እኮ፣ ልንገድበው ነው። እኔ የምገድበው እግዚአብሔር የለኝም የለኝም። እግዚአብሔር ከወደደ ከፈቀደ እንስሳቶች እኮ ይታዘዙልናል እንዴ። እግዚአብሔር እኔን ከክፉ ነገር መመለስ ከፈለገ፣ በደንብ ስሙኝ። እግዚአብሔር እኔን ከክፉ ነገር መመለስ ከፈለገ በአንድ እንስሳ እግዚአብሔር ሊናገረኝ አይችልም? ይችላል። እኔ እንደዚህ የሚሰራ እግዚአብሔር አምናለሁ። ምክንያቱም ሲናገር ስላየሁት። እኔ አልኩኝ እኔ አላልኩም። መጽሐፍ ቅዱስ ያለው ላሳያችሁ። ምን ችግር አለው? መጽሐፍ ቅዱስ እንዲህ ይላል። በዚህ በኦሪት ዘኍልቍ ምዕራፍ 22 ቁጥር 12 አካባቢ እንዲህ ይላል። እናንብበው እስቲ። እሺ፣ በደንብ አስተውሉ። Okay፣ በጣም ብዙ ነው ያለው። እግዚአብሔር በነ ኤልያስ የሰራውን እያንዳንዱን ካስፈለገ እናያለን። Okay፣ እዩት እንግዲህ የዛሬ ሰዎች ከአህያ ያልተሻለ ልብ ያላቸው፣ ከአህያ ያልተሻለ ዓይን ያላቸው ሰዎች አሉ ማለት ነው። ይህ ስድብ አይደለም፣ መጽሐፍ ቅዱስ የሚለው ነው የማሳያችሁ። እሺ እዩት። ያለሁት ዘሁልቁ 22 ላይ ነኝ። እሺ፣ ዘሁልቁ 22፣ ኦሪት ዘሁልቁ ምዕራፍ 22 እሺ፣ እንግዲህ እንዲህ ይላል ቁጥር 21 ላይ፣ በለዓምም እዩት፣ በለዓምም ሲነጋ ተነሳ፣ አህያይቱንም ጭኖ ከሞዓብ አለቆች ጋር ሄደ። የትኛው አህያ? ያችው በለዓም የሚያሸክማት፣ የሚደበድባት፣ ዝም የምትለው አህያ፣ በቃ ዝም ብላ የምትጫነው አህያ፣ አልፎ አልፎ ነው ድምፅ የምታወጣው አህያ፣ ከሰው ጋር ተነጋግራ የማታውቀው አህያ፣ በለዓምን የምታገለግለው የነበረች፣ በለዓም ተቀምጦባት ሄድ የነበረች አህያ፣ በለዓም ተነሽ ሂጂ ሲላት የምትታዘዝ የነበረች አህያ። Okay። እርሱም ስለሄደ እግዚአብሔር ተቆጣ። ማን ተቆጣ? እግዚአብሔር ተቆጣ። ክርስቲያኖች ልባችሁን ከፍታችሁ እንድትሰሙ እፈልጋለሁ። የኔና የእናንተ አምላክ ድንቅ የሚያደርግ፣ ዛሬ ላይ በዘንዶ ላይ በእባብ ላይ ልንጫማ ከፈቀደ፣ እሱ ኃይልን ከሰጠን፣ መንፈስ ቅዱስ ከረዳን፣ አባቶቻችን በነብር ጀርባ ትከሻ ላይ ተቀምጠው ሄዱ ስንል አሜን አይ ድንቅ እግዚአብሔር። አባቶቻችን በዘንዶ ጀርባ ላይ ተጭነው ወደ ተራራ ወጡ፣ አሜን ድንቅ እግዚአብሔር ብለን የምናምን ክርስቲያኖች ነን። እኛ መናፍቅ አይደለንም፣ ተጠራጣሪ አይደለንም፣ ከፍሎ አማኝም አይደለንም። እግዚአብሔር በሚሰራው ነገር ሁሉ የምናምን አምላክ ነን፣ የምናምን ሰዎች ነን። Okay፣ እሺ፣ እንዲህ ይላል፣ እዩት። እርሱም ስለሄደ እግዚአብሔር ተቆጣ። የእግዚአብሔር መልአክ ሊቋቋመው በመንገድ ላይ ቆመ። ማንም? በለዓምን ሊቋቋመው በመንገድ ላይ ቆመ። እርሱም በአህያይቱ ላይ፣ ሁለቱም ሎሌዎቹም ከእርሱ ጋር ነበሩ። አይገርማችሁ? አህያይቱ ላይ ተቀምጧል። እንትና በለዓም። አህያይቱም የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዛ አየች ይላል። እንዴ፣ እስቲ ንገሩኝ ይሄንን። አህያይቱም የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍ በእጁ ይዞ አየች። ከመንገዱ ፈቀቅ ብላ ወደ እርሻ ውስጥ ገባች። በለዓምም ወደ መንገድ ይመልሳት ዘንድ አህያይቱን መታት። አያችሁ፣ ዛሬ ፕሮቴስታንት ወንድሞቻችን ከዚች አህያ ያልተሻለ ልብና ጆሮ እይታ አላቸው ብዬ ነው የማምነው። ለምን? ማንም ሰው እግዚአብሔር በወደደው ነገር ላይ አይሰራም። እግዚአብሔር በአህያ፣ በእንስሳት፣ በተለያዩ ነገሮች ላይ ድንቅ ነገር ማድረግ ከፈለገ አዳኙ እግዚአብሔር ነው። ምክንያት ግን እግዚአብሔር የፈለገውን ያዘጋጃል ሲባል የሚጠራጠር ካለ ከዚች አህያ ያልተሻለ ዓይን አለ ማለት ነው። ለምን? ልክ የበለዓምን ዓይን ይዘዋል ማለት ነው ሰዎች። በለዓም መልአኩን እያየ አይደለም። በጣም የሚገርም ነው። ዓይኑ ላይ፣ ግንባሩ ላይ ትልቅ ዓይን አለው። በደንብ ወደዚህ፣ ወደ ግራ፣ ወደ ቀኝ፣ ወደፊት የሚያይ ዓይን አለው። ጭንቅላት አለው። ግን በጣም የሚገርመው ነገር መልአክ ማየት አልቻለም። መልአኩ ከፊቱ ቆሞ ሊያየው አልቻለም። በለዓም። እቺ አህያ ግን ታያለች። የሚገርመው አይታ ምን አረገች ይላል። እዩት። እቺ አህያ አይታ ምን አረገች ይላል። ከመንገዱ ፈቀቅ ብላ ወደ እርሻ ውስጥ ገባች። በለዓምም ወደ መንገድ ይመልሳት ዘንድ አህያይቱን ምን አረጋት? መታት። ይደበድባታል። እሷ ግን ዞር ትላለች። ይደበድባታል። እሷ ግን ዞር ትላለች። አስተውሉ። አህያይቷ መልአኩን አይታለች፣ በለዓም ግን አላየም። ዓይን እያለው አላየም። አህያይቱ ግን እያየች ነው። ማንን? የእግዚአብሔርን መልአክ፣ ክብር ያለውን መልአክ። የእግዚአብሔርን መልአክ እንድታይ ዓይኗን የከፈተላት ማን ነው? እስኪ ንገሩኝ። እንዴ፣ እግዚአብሔር አይደለም? የእግዚአብሔር መልአክ መልአክ እንደሆነ መጠንቀቅ እንዳለባት አእምሮ የሰጠና የከፈተ ማን ነው? እግዚአብሔር አይደለም ወይ? ዛሬም እግዚአብሔር ካልረዳችሁ እንደ በለዓም ነው የምትሆኑት። አይ፣ እንደ በለዓም ነው፣ ትጠራጠራላችሁ፣ ትሳደባላችሁ። ኦርቶዶክስ እንደዚህ እንደዚህ ትላለች፣ በዘንዶ ላይ ተጭነው ሄዱ ትላለች፣ በአህያ ላይ እንላለን። ለምን አንልም? ይኸው የሚሰራ እግዚአብሔር ነው የምናመልከው እኛ። እንዴ፣ የሚሰራ እግዚአብሔር ነው የምናመልከው። በወደደው ላይ የሚሰራ እግዚአብሔር ነው የምናመልከው። እንደናንተ ተጠራጣሪ መናፍቅ ከፍሎ አማኝ መሆን የለብንም። በምልአት እናምናለን። መናፍቅ ስድብ አይደለም። ገላትያ ላይ 5 አንብቦ መናፍቅነትም ይላል። እኔ አይደለሁም ያልኩት። ያሬድ ተሳደበ ለምትሉ ከሆነ እኔ አላልኩም። መናፍቅነትም የእግዚአብሔር መንግስት አይወርስም። ዘፋኝነት የስጋ ስራ ተብሎ መናፍቅነት፣ መናፍቅ ማለት ከፍሎ አማኝ ማለት ነው፣ ተጠራጣሪ ማለት ነው። የሚፈልገውን ያምናል፣ የማይፈልገውን የሚተው ማለት ነው። ስለዚህ እኛ ደግሞ እንደዛ አይደለንም፣ በምልአት እናምናለን።
እግዚአብሔር በአህያ ላይ ሆኖ ድንቅ ሰራ ሰራ፣ አሜን ብለን እናምና። የእናንተ አምላክ አልሰራም፣ አምላክ ብላችሁ ያዛችሁት አምላክ አልሰራም እና የኔ አምላክ አይሰራም? ይሰራል። በአምላክ በያዝነው አምላክ ልዩነት አለን ብዬ ነው እየተረዳሁ ያለሁት። ይኸው የእግዚአብሔርን መልአክ ከወይኑ በታች መካከል በወዲና በወዲህ ወገን ግንብ በነበረበት በጠባብ መንገድ ላይ ቆመ ይላል። አህያይቱም ይላል፣ እዩት። አህያይቱም የእግዚአብሔርን መልአክ አይታ ወደ ቅጥሩ ተጠጋች። ድጋሚ የበለዓምንም እግር ከቅጥሩ ጋር አጣበቀች፣ እርሱ ደግሞ መታት። እቻ አህያ እየፈራች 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 መልአኩን ስታይ ወደ ጥግ ወደ ጥግ ትሄዳለች። ጭራሽ መጨረሻ ላይ ከግንቡ ጋር የበለዓምን እግር አጣበቀች። በለዓም ተቀምጦባታል እኮ። በለዓም እኮ መልአኩን እያየ አይደለም። Okay። አህያይቱም የእግዚአብሔር መልአክ አየች፣ ከበለዓምም በታች ተኛች ይላል። ምን አደረገች? ተኛች። መልአኩን ስታይ ተኛች። ለመልአኩ ክብር አደረገች፣ ተንበረከከች። እንዴ ለመልአኩ ክብር ምን አደረገች? ተንበረከከች። ደግሞ አለው ቅዱኝ ፕሮቴስታንቶች በእናታችሁ እንዲያው በእግዚአብሔር እንዴ አይለምንም እንደዚህ ተብሎ ግን ለምናችሁ እንድትቀዱኝ እፈልጋለሁ። ችንችንማ አትቀዱም። ችግሩ ይኸው ምን አደረገች? ከበለዓም እግር ስር በታች ተኛች ይላል። በለዓምም እጅግ ተቆጣ የዛን ጊዜ። አህያይቱም አያችሁት? አህያይቱም በበትሩ ደበደባት ይላል። ዛሬ ብዙ በለዓሞች አሉ፣ እንደ በላ አይናቸው የታወረ የመልአክ ክብር የማይታያቸው። እግዚአብሔር አባቶቻችን በነብር ላይ በዘንዶ ላይ ተጫኑ ስንል ኦ ምናምን ብለው ጥምም የሚያደርጉ የበለዓም ልብ ያላቸው አሉ፣ የሚከሱን ከሳሾች። እነሱ ለከሰሱ ግን የእኛ አምላክ በወደደው ነገር ላይ መስራቱን አያቆምም። ለፍጥረቱን ለምን በሬ አይሆንም? ለምን በግ አይሆንም? ለምን ዘንዶ አይሆንም? እግዚአብሔር ለፈለገው ዓላማ ያዛቸዋል። ለወዳዶቹ ለቅዱሳን ፍጥረት እንዲታዘዙ ያደርጋል። እንዴ ገና በኋላ አሳያችኋለሁ። ኧረ እግዚአብሔር ሰማይና ምድርን ሰማይን ዝናብ እንዳይዘንብ ብሎ ሲፈቅድለት እንዲዘጋ ሲፈቅድለት፣ እንዴ እስቲ የትኛው ሰው ነው ቀና ብሎ እስቲ አንድ ፓስተር ይምጣ ዛሬ ፀሐይ እንዳትወጪ 3 ቀን ሙሉ እንዳትወጪ ብሎ ተፈጥሮን የሚያዛለ የለም፣ የለም። እግዚአብሔር ግን ለአባቶቻችን ተፈጥሮ እንኳን እንዲታዘዝላቸው ያደርጋል። እንኳን እንስሳት አይደሉም። እኔ የማመልከው አምላክ እንደዚህ ነው። ተጠራጣሪ መናፍቅ አይደለሁም፣ አይደለንም። ኦርቶዶክሲያን በዚህ ደስ ሊላችሁ ይገባል። የእኛ አባቶች ሰማይ ዝናብ እንዳይሰጥ 3 ቀን ለጉመዋል። እዚሁ መጽሐፍ ቅዱስ ያሳያችኋለሁ። ይኸው የቱ ጋር ነው እያሉ ጴንጤዎቹ ራሱ እኮ አያውቁትም ጭራሽ የቱ ጋር ነው ይላሉ። አሁን ያወራሁት ራሱ ስለ ኢያሱም አታውቁም ማለት ነው። በገባኦን ሰማይ ፀሐይን እቻ እስቲ ብዙ
የሚገርም ቅድም ሲነሱ የነበሩ ታሪኮች አይነት አሁንም ትንቢተ ዳንኤል ምዕራፍ 4 ላይ አንድ ታሪክ እናገኛለን። ናቡከደነጾር ያደረገውን ታሪክ ታውቁታላችሁ። በጣም ብዙ ነገር አድርጎ እግዚአብሔርን አሳዝኗል። ስለዚህ በህልም ተገለጠለት እግዚአብሔር የሚሆነውን ነገር ነገረው ይላል እና ከ33 ጀምሮ ስታነቡ በዚያም ሰዓት ነገሩ በናቡከደነጾር ላይ ደረሰ። ጠጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ ይልና እንደ በሬም ሳር በላ፣ አካሉም በሰማይ ጠል ረሰረሰ። ይሄን የሆነው ለመቼ ነው? ለ7 ዓመት። ለ7 ዓመት እንዲህ ሆኖ ኖረ ናቡከደነጾር። አሁን ይሄ የተጻፈ ነው እንግዲህ መጽሐፍ ቅዱስ ላይ። አሁን ይሄ ገድላት ላይ ቢያገኙ ደግሞ ሌላ ኡኡ ባሉ ነበረ ማለት ነው። ሌላ ነገር በሰጡና ዘመንም ከተፈጸመ በኋላ ይልና ደግሞ እሱ የሆነውን ነገር ናቡከደነጾር ራሱ ነው የሚተርክልን ማለት ነው። ተመልከት። ስለዚህ ምን ሆነ? ጸጉሩ እንደ ንስር፣ ጥፍሩ እንደ ወፎች። Okay። እሱ ደግሞ እንደ በሬ ሳር ይበላ ነበር። ሰው ነው እኮ ግን መጽሐፍ ቅዱስ ላይ የተጻፈ ታሪክ ነው። ያችሁ። ስለዚህ ይሄ በጣም መሰረታዊ ነገር ስለሆነ እንደው አብረን እንድናየው ነው። ትንቢተ ዳንኤል ምዕራፍ 4 ቁጥር 33 ሙሉን አንብቡት፣ ታሪኩ በደንብ እንዲገባችሁ። ሌላው በመዝሙረ ዳዊት ምዕራፍ 91 ከቁጥር 13 ጀምሮ ደግሞ በነቢዩ ዳዊት ላይ አድሮ እግዚአብሔር ሲናገር በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶም ትረግጣለህ፣ በእኔ ታምነዋልና እሰጠዋለሁ፣ ስሜንም አውቋልና እጋርደዋለሁ ይላል። ቅዱሳን አባቶቻችን አንበሳውን ቢጋልቡ፣ አንበሳ ነብሩን ቢጋልቡ፣ እባቡን ቢረግጡ፣ ጊንጡን ቢጨብጡ፣ እባቡን ቢያዙት በማን ስልጣን ነው? በእግዚአብሔር ስልጣን እየተሰጣቸው ስለሆነ ማለት ከራሳቸው የሆነ ነገር አይደለም። እና ስለዚህ እነዚህ ነገሮች ሁሉ ስንመለከት መጽሐፍ ቅዱሳዊ ነው። ቅድስት ቤተክርስቲያናችን የምታስተምረው መጽሐፍ ቅዱሳዊ ነው። ይልቁንም እነሱ ከዛ ወጥተው ከመጽሐፍ ቅዱስ ውጪ የሆነ ባንክ ይሞላልሃል፣ እንዲህ አይነት ሚስት ታገባለህ፣ እንዲህ አይነት ወንድ ታገቢያለሽ፣ ቅድም እንደተባለው ድመት ይፈወሳል፣ እንዲህ እንደተባለ ተገለጠልኝ፣ እንዲህ ይሆናል እየተባለ መጽሐፍ ቅዱስ ላይ የሌለ ግን fabricate የተደረገ የራሳቸውን ታሪክ ሲነግሩን እንሰማቸዋለን ማለት ነው። መጽሐፍ ቅዱስ ላይ የለም የሚነግሩን ነገር ማለት ነው። እና ቅድም ወንድሞቻችንም እንዳስተማሩን በምልአት በስፋት ግን ቅድስት ቤተክርስቲያን የምታደርጋቸው መጽሐፍ ቅዱሳዊ መሰረትነት even በቤተክርስቲያን የሚደረጉ ታምራት ሁሉ በእንደነዚህ ነገሮች የሚመዘኑ ናቸው። የመጨረሻ ጥቅሴ የዮሐንስ ወንጌል ምዕራፍ 14 ላይ ስንመለከት ቅዱስ ዮሐንስ እንደጻፈልን ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ ከኔም በላይ ያደርጋል ብሎ ተናግሯል። አባቶቻችን ሲፈቱ ከኔም በላይ ያደርጋል ማለቱ በዚህ ምድር በዘመነ ስጋዌው ያላደረጋቸውን ነገሮች ያደርጋል ማለት ነው እንጂ ከሱ በላይ ተአምር የሚያደርግ ኖሮ አይደለም። ግን በዘመነ ስጋዌው በዚህ ዘመን በነበረበት ዘመን ያላደረጋቸውን ነገሮች ያደርጋል ማለት ነው። እና ክርስትና ወገኖቼ አሁን እኔ የምረዳው በዚህ በፕሮቴስታንቱ ዓለም ክርስትና በመጽሐፍ ቅዱስ ላይ ቆሟል። በእነሱ ዘመን ማለት ነው። መጽሐፍ ቅዱስ ላይ ቆሟል በቃ። ስለዚህ ሁሉን ነገር of course የሚሉትን መጽሐፍ ቅዱሳዊ ባይሆንም መጽሐፍ ቅዱስ ላይ ያለ የለም የሚል ጨዋታ ነው የሚጫወቱት። ክርስትና ግን ኑሮ ነው፣ ህይወት ነው። Okay፣ የዕለት ተዕለት ህይወት ነው። ትላንትና ላይ የቆመ አይደለም። ትላንትና የነበሩ ቅዱሳን የሰሩት ታምር አሉ። ዛሬ ያሉ ቅዱሳን የሚያደርጉት ታምር አለ። ወደፊት ያሉት ቅዱሳን ደግሞ የሚያደርጓቸው ታምራት አሉ። ስለዚህ እስከ ዓለም ፍጻሜ ድረስ ክርስትናው እንደዚሁ ይቀጥላል ማለት ነው። እና ተአምር ማድረግ ግን ለቤተ ክርስቲያናችን ቅድም እንደተባለው እንዲሁ ምንድን ነው የክርስትናው መጨረሻ ማለት አይደለም። አንዱ አካል ነው፣ አንዱ ነገር ነው። እሱም የሚደነቅ አይደለም። ጌታችን እንዳለ አታድንቁ በዚህ በቃ አጋንንት ስለተገዙላችሁ፣ እባቡን ስለረገጣችሁ፣ ጊንጡን ስለጨበጣችሁ በዚህ አታድንቁ። ነገር ግን ስማችሁ በእግዚአብሔር መንግስት በመንግስተ ሰማያት ስለተጻፈ በዛ ደስ ይበላችሁ ብሏልና እነዚህ ለመጨመር ነው። በተረፈ ወንድሞቻችንን ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን ለማለት ነው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን። ሁለት ጥቅሶች ላሳይ፣ ቃለ ሕይወት ያሰማልን ጌትሽ። እሺ፣ ሁለት ጥቅሶች ላሳይ ደግሞ እግዚአብሔር አሁንም ለወዳጆቹ ተፈጥሮን እንዲያዙ እንስሳትን ደግሞ ሲያዝላቸው እሱን ደግሞ ላሳያችሁና ላብቃ። እሺ፣ የመጀመሪያው አንደኛ ነገስት፣ ጥቅስ ለምትይዙ ጥቅስ ያዙ። አንደኛ ነገስት ምዕራፍ 17 ቁጥር 4። አንደኛ ነገስት ምዕራፍ 17 ቁጥር 4። አንደኛ ነገስት ምዕራፍ 17 ቁጥር 4። ሁለተኛው ደግሞ የምትይዙት ደግሞ በዚህ በመጽሐፈ ኢያሱ ያለውን በመጽሐፈ ኢያሱ ምዕራፍ 10፣ መጽሐፈ ኢያሱ ምዕራፍ 10 ቁጥር 12 ላይ፣ መጽሐፈ ኢያሱ ምዕራፍ 10 ቁጥር 12፣ ሁለቱን አሳያችሁና አቆማለሁ። እግዚአብሔር ለወዳጆቹ ምን ያህል ፍጥረት እንዲታዘዝላቸው እንደሚያደርግ ላሳያችሁ። መጽሐፈ ኢያሱ ምዕራፍ 10 ቁጥር 12 ላይ እንዲህ ይላል። እዩት። እግዚአብሔርም በእስራኤል ልጆች፣ መጽሐፈ ኢያሱ ምዕራፍ 10 ቁጥር 12፣ እግዚአብሔርም በእስራኤል ልጆች እጅ አሞራውያን አሳልፎ በሰጠ ጊዜ ኢያሱ እግዚአብሔርን ተናገረ። ኢያሱ ምን አለ? በእስራኤልም ፊት እንዲህ አለ፣ በጋባዖን ላይ ፀሐይ ትቁም፣ በኤሎንም ሸለቆ ጨረቃ። ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ ይላል። ይህስ በያሻር መጽሐፍ የተጻፈ አይደለምን? ፀሐይም በሰማይ መካከል ዘገየ፣ አንድ ቀንም ሙሉ ያህል ለመውጋት አልቸኮለም ይላል። እስቲ ይሄን እንግዲህ ፕሮቴስታንቶቹ መልሱልኝ። የእኛ አባቶቻችን ይኸው እንኳን እንስሳት አይደለም ፀሐይና ጨረቃ ይታዘዙላቸዋል። ፀሐይ ይታዘዝላቸዋል። ፀሐይ አትውጠይ፣ ፀሐይ ይኸው ተፈጥሮን እንኳን አዛብተዋል እኮ የኛ አባቶች። ማን ፈቅዶላቸው? እግዚአብሔር ፈቅዶላቸው። ድንቅ የሚሰራ አምላክ ከነሱ ጋር እና በእባብ ላይ ቢጫሙ በዘንዶ ላይ ቢሄዱ ምንድን ነው የሚደንቀው? የእነሱ አምላክ ድንቅ ሰሪ አይደል እንዴ? ፀሐይን የሚያቆም እሺ፣ ፀሐይን የሚያቆም አይደል? ፀሐይ እንዳትወጪ አለ። በቃ ዘገየች ፀሐይ። እንዲሁም ተደነቁ ይላል። በጣም ተደነቁ። የሰጣችሁ መጽሐፈ ኢያሱ ላይ ነው። እሺ መጽሐፈ ኢያሱ ምዕራፍ 10 ላይ ያለው ነው። እሺ ሌላ ደግሞ ላሳያችሁ። አንደኛ ነገስት ላይ ያለው stuck አደረገች iPad። አይ
ሬዶን ላሳይልህ።
አዎ please። እሺ ልደቴ
ስንት ነው? አንደኛ ነገስት
አንደኛ ነገስት 17:4 ደግሞ እናንብብ።
እሺ አንድ ቀን አንደኛ ነገስት ብሉይ ኪዳን አንደኛ ነገስት 17 4።
እግዚአብሔር ይስጥልኝ። 4 አዎ ከአንድ ጀምሮ ማንበብ እንችላለን።
ማን ነው እባክህ moderator ያደረገኝ? በዚህ እግዚአብሔር ያክብርልኝ። ድምፅ አለ እኔ ጋር የልጅ ድምፅ ነው። እሺ ይታያል ሬዶ።
አዎ በቃ ድምፅ ካለ አትቸገር፣ ችግር የለውም።
መጀመሪያ ላድርግልህ።
እሺ ልደቴ። እሺ ይኸው ጥቅስ እያያዛችሁ እንግዲህ ኦርቶዶክሳውያን። ስለዚህ መጽሐፈ ኢያሱ ምዕራፍ 10ን ያዛችሁ ቁጥር 12 ይኸው ኢያሱ ፀሐይ እንዳትወጣ በገባኦን አስቆመ፣ አዘዘ። በቃ ፀሐይ እንዳትወጣ አለ። በቃ አለቀ። እግዚአብሔር ፈቀደለት። ምን ይሳነዋል እግዚአብሔር? የአባቶቻችን ወዳጅ፣ አባቶቻችን የሚያዳምጥ፣ በአባቶቻችን ላይ ክብሩን የሚገልጥ እግዚአብሔር እሺ በጀ ብሎ እንዴ! እስቲ ወንድ የሆነ ፓስተር ፀሐይን ይዘዛ ዛሬ እንዳትወጪ ብሎ ይዘዝ እስቲ አለ? የለም። ግን ይኸው ይቃወማሉ። እሺ አንደኛ ነገስትን ደግሞ እኔ ይሄ እንግዲህ ተፈጥሮን ያዘዙበት ነው አባቶቻችን። ክብር ይግባው እግዚአብሔር። አንደኛ ነገስት የዚህ ሁሉ መገለጫው ክብሩ እግዚአብሔር ነው። አንደኛ ነገስት ይኸው ምዕራፍ 17 ቁጥር 4። ቅድም ምን ተብለን ነበረ? በፕሮቴስታንቶቹ ቤት እንትን ነው እንስሳ ሁሉ ጣዖት ነው ተብለን ነበረና እስቲ ደግሞ አንደኛ ነገስት ምዕራፍ 17 ቁጥር 4 ላይ እንዲህ ይላል። እሺ በገለዓድ ቴስቢ የነበረው ቴስቢያዊውም ኤልያስ አክዓብን በፊቱ የቆምሁት የእስራኤል አምላክ ሕያው እግዚአብሔር ከአፌ ቃል በቀር በእነዚህ ዓመታት ጠል ዝናብ አይሆንም አለው። አይገርማችሁም? ይኸው ጭራሽ ዝናብ እንዳይዘንብ አለ። ጭራሽው ከአፌ ቃል በቀር በእነዚህ ዓመታት ጠል ዝናብ አይሆንም። በቃ ዝናብ ደግሞ እንዳይዘንብ ደግሞ ይችላሉ። ቀጠለ። የእግዚአብሔርን ቃል እንዲህ ሲል ለእርሱ መጣለት፣ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፋፋ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዤልሃለሁ። ምን ታደርጉት ይሄን? እሺ ፕሮቴስታንቶች ይኸው ቁራዎችም በዚያ ይመግቡ ዘንድ አዝዤልሃለሁ። እና እግዚአብሔር ዘንዶን፣ እባቡን፣ ጊንጡን፣ አንበሳውን፣ ነብሩን ለአባቶቻችን እንዲታዘዙ እንዲገዙ ማድረግ አይችልም? ይችላል፣ ይችላል። ይኸው ቁራዎችም በዛ ይመግቡ ዘንድ አዝዤልሃለሁ። ቁራዎች እንዴ! አይ እግዚአብሔር ይኸው እዩት። ሄደም እንደ እግዚአብሔር ቃልም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፋፋ ውስጥ ተቀመጠ። ቁራዎችም በየጧትና በየማታው እንጀራና ስጋ። እዴ ቁራ ከመጀመሪያው እንጀራ የሚበላው? ፕሮቴስታንቶች ጥያቄ ለእናንተ፣ ቁራ ከመጀመሪያው እንጀራ የሚበላው? መቼም ቁራ የሰው ምግብ አይበሉም አይደል? ምክንያቱም ዘሌዋውያን ላይ እንደምታውቁት ተቀምጧል ሰው የሚበላውና የማይበላው። ይኸው እሱ የሚበላውን ግን ለይተው መጥተው እንጀራና ስጋ ያመጡለት ነበር፣ ከወንዙም ይጠጣ ነበር ይላል። እሺ ይሄን እንዲታዘዙ ያደረገ ማን ነው? እግዚአብሔር አይደለም? ቁራዎች እንዲመግቡት ያደረገ እግዚአብሔር አይደለም? እና ጣዖት ነው ይሄ? መጽሐፍ ቅዱስን አንብቡ። ኢየሱስ ጌታ ነው ምናምን ብሎ መሸወድ ቀረ። አሁን ትመዘናላችሁ፣ ስትሳደቡም ትመዘናላችሁ፣ ጣዖት አምላክ ስትሉ ትመዘናላችሁ። ስትመዘኑ ግን really በስድባችሁ ልክ እናንተ ናችሁ እኔ እየቀለላችሁ እያነሳችሁ እየመጣችሁብኝ ያላችሁት። ምክንያቱም አላነበባችሁ፣ መጽሐፍ ቅዱስ አላነበባችሁ፣ ፈጽሞ አላነበባችሁ። ይሄን ያነበበ ሰው እንስሳት ሲታዘዙ፣ እንስሳት በገዳማት በቤተክርስቲያን እግዚአብሔር ድንቅ ነገር በዚህ እንስሳ ላይ ገለጠ ሲባል አትደነቁም ነበረ፣ አትሳደቡም ነበረ። እኛ ግን ይኸው በቃ ቁራዎችን እግዚአብሔር ይልካል ለወዳጆቹ። ምን ይሳነዋል? ደግሞ እኮ የሚገርመው ሲያመጡ እንጀራና ስጋ ይዘው ይመጣሉ። እንጀራና ስጋ ይዘው ይመጣሉ። በቃ እንጀራ አይበሉም ቁራዎች፣ ግንስ እግዚአብሔር አዘዛ። ስለዚህ እንጀራን ያመጣሉ። ከየትም ብሎ ያመጣሉ። ከየትም ብሎ ያመጣሉ። ምንና እንጀራና ስጋ ያመጡለት ነበር። እርሱም ይበላ ይጠጣ ነበር። ማን አዛዡ? ይኸው ቁራዎችንም በዚያ ይመግቡ ዘንድ እኔ አዝዤልሃለሁ። በቃ ሂዱ አብሉት፣ ሂዱ እንጀራ ይዛችሁለት ኑ፣ ሂዱ እሱ የሚበላውን ምግብ መርጣችሁ ይዛችሁ ኑ። ቁራዎች እሺ ብለው ሄደው ይመግባሉ። የኔ አምላክ እንደዚህ ነው። የእናንተ አምላክ እንደዚህ ካልሆነ የእኛን አምላክ ጣዖት ብላችሁ መሳደባችሁ ብዙ የሚያሳብቅባችሁ ነገር ስላለ እሱን ብታስተውሉበት መልካም ነው ለማለት ነው። ክርስቲያን እህቶቻችን ወንድሞቻችን ግን በደንብ አስተውሉ፣ አንብቡ፣ መጽሐፍ ቅዱስን መርምሩ። ኦርቶዶክሲያን እዛ ቤት ያው ስድብ፣ ነቀፋ፣ ትችት፣ ስድብ፣ ነቀፋ፣ ትችት፣ መቃወም፣ መቃወም፣ protest፣ protest ማድረግ ብቻ ስለሆነ እናንተ ግን መጽሐፍ ቅዱስን አንብቡ። ለሚሰድቡንም ጣዖት አምላኪ ለሚሉን እግዚአብሔር ልቦና ይስጣቸው። ጣዖት አምላኪ ማን እንደሆነ ምንም ከግብራችን ከስራችን ከመጽሐፍ ቅዱስ አረዳዳችን እንግዲህ እሱን ማየት ነው። እሱን እግዚአብሔር ይፍረድ፣ ሰውም ደግሞ ባየ ይፍረድ። ይሄን ለመጨመር ነው እነዚህን ጥቅሶች። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን መዝሙረ ያሬድ በጣም ቆንጆ ቆንጆ ነገሮችን ነው ያሳየህን። እንግዲህ ለጠቢብ አንዲት ቃል በቂ ናት። ዛሬ ይህንን ትምህርት የሰማ ሰው እርግጠኛ ነኝ በብዙ ልቡ እንደሚያርፍ እንደሚረጋጋ፣ ኦርቶዶክስ ቤተክርስቲያን አንዳችም ነገር መጽሐፍ ቅዱሳዊ ነገር እንደሌላት ግልጽ ይሆናል ብዬ አምናለሁ። እግዚአብሔር ይስጥልን በድጋሚ መዝሙር ያሬድ። አሁንም አንድ እንድታውቁት የምፈልገው ነገር ግን እኛ ከፕሮቴስታንቱ ጋር ያለን ትልቁ ልዩነት ገድላትና ድርሳናት ላይ የተጻፉት ነገር አይደለም። እኛ እንደ አጠቃላይ ይቅርታ አድርጉልኝ ይህን ነገር ስናገር ፕሮቴስታንት የምትሰብከው ኢየሱስ እና እኛ የምንሰብከው ኢየሱስ የሰማይ እና የምድር ልዩነት እንዳለው ልታውቁት ይገባል። ልዩነት አለ። So basically ከስላሴ ትምህርት ጀምሮ ልዩነት አለ። So እንደው በግድ ልዩነታችንን በገድላትና ድርሳናት ለማድረግ የሚሞክር አብዛኛው ፕሮቴስታንት አለ። በስላሴ ትምህርት እንለያያለን፣ በነገረ ክርስቶስ ትምህርት እንለያያለን፣ በቅዱስ ቁርባን፣ በጥምቀት፣ በትንሣኤ ሙታን ወይም ደግሞ አይማድ በምንላቸው ትምህርቶች ለምሳሌ በስላሴ ላይ ያለን እምነት እኛ የኩነት ሶስትነት ወይም የመሆን ሶስትነትን እንቀበላለን። እግዚአብሔር አብ አባት የሆነ እግዚአብሔር አብ ለወልድም ለመንፈስ ቅዱስም ልባቸው እንደሆነ እናምናለን። ወልድ ቃልነቱን እናምናለን። ይሄ ኩነት ነው። ይሄ ትምህርት በፕሮቴስታንቱ ዘንድ ተቀባይነት የለውም። በነገረ ክርስቶስ ዙሪያ ክርስቶስ አንድ አካል አንድ ባህሪ ነው ብለን እናምናለን። ይሄ በፕሮቴስታንቱ ዘንድ ተቀባይነት የለውም። ቅዱስ ቁርባን የዘላለም ሕይወት ይሰጣል ብለን እናምናለን። ይህ ትምህርት በፕሮቴስታንቱ በአብዛኛው ዘንድ ተቀባይነት የለውም። ጥምቀት ለድህነት ትናንትና ሴና ቤት አይታችኋል። ውይይቱን መቼስ በእኔና በኤፍሬም ተጀመረ። ከዛም በፊት አላወኩኝም። ቀጠለ። እንግዲህ እንዳያችሁት አንድም ማስረጃ መቅረብ ያልቻለበት ጥምቀት እንደማያድን፣ በተቃራኒው ግን ጥምቀት የእውነትም ለሰው ልጆች ድህነትን፣ ልጅነትን፣ ለኃጢአት ስርየትም እንደሚሆን ያሳየንበት ቀን ነበር ትናንት። በዚህም ትምህርት ከነሱ ጋር እንለያያለን። በትንሣኤ ሙታን እኛ ክርስቶስ ከዚህ በኋላ አንዴ ነው የሚመጣው፣ እሱንም ለፍርድ እንደሚመጣ በማቴዎስ ወንጌል 25:31 ላይ እነሆ በደመና ይመጣል በጎቹን ከፍየሎቹ እንደሚለይ ይለያቸዋል በሚለው ትምህርት መሰረት እሱን እናምናለን። በፕሮቴስታንት ግን ክርስቶስ ከዚህ በኋላ ሁለቴ ሶስቴ እንደሚመጣ ነው የሚነገር። አንዴ ለመንጠቅ፣ አንዴ ሰውን ለመንጠቅ፣ አንዴ ቤተክርስቲያንን ለመንጠቅ፣ አንዴ ለመፍረድ እየተባለ ከዚህ በኋላ ክርስቶስ ከአንዴ በላይ እንደሚመጣ ተደርጎ ነው የሚነገር። ስለዚህ አይማድ በሆኑ ትምህርቶች እንኳን ከፕሮቴስታንት ጋር ሰፊ ልዩነት አለ። በድህነት ትምህርት ሰፊ ልዩነት አለን። እኛ ድህነታችን መጽሐፍ ቅዱሳዊ የሆነ የድህነት ትምህርት እንዳለ እናምናለን። ግን መጽሐፍ ቅዱስ የሚናገረውን የድህነት ትምህርት እኛ የምንሰብክበትና ፕሮቴስታንቱ የሚሰብክበት ደግሞ የሰማይና የምድር ልዩነት አለ። እሱ ከስላሴ ጀምሮ እስከ ነገረ ክርስቶስ ድረስ በተለይ በአምስቱ አዕማደ ምስጢራት በምንላቸው በጣም ወሳኝ ወሳኝ የሚመስለው ሰው አለ። የተለያየ ነው በገድላትና ድርሳናት እንጂ በሌላው እንደው ፍጹም አንድ የሆነ ሊመስላችሁ ይችላል። አይደለንም። በጣም ነው የምንለያየው።
በጣም በነገረ ክርስቶስ ላይ ያለን ትምህርት ከጴንጤው ጋር በጣም ሰፊ ልዩነት ነው ያለው። በቅዱስ ቁርባን ላይ ያለን ትምህርት እኛ ቅዱስ ቁርባን መታሰቢያ ነው አይደለም የምንለው። ጌታ እንደተናገረ ይህ ስጋዬ ነው እንዳለ ስጋው ብለን ነው እኛ የምንበላው እንጂ የስጋው መታሰቢያ አድርገን አይደለም እኛ የምንበላው እሱ። ስለዚህ ይሄ እንዳይረሳ፣ ልዩነቱ የጠበበ አይደለም ሰፊ ነው ለማለት ነው። እግዚአብሔር ያክብርልኝ።
እሺ አሜን። ልደትዬ ቃለ ሕይወትን ያሰማልን። አሁን እንግዲህ ጥያቄዎች ካሉ ጥያቄ እንቀበል፣ ሀሳብ ካለም እንቀበል። ትናንት ጋዲሳይ graduation ነበር መሰለኝ። እኔ ትናንትንም አልተመቸኝም። I think በ masters ነው እንግዲህ MA ን የተመረቀው፣ በምን እንደተመረቀ አላወኩም። ጋዲሳይን ሁላችሁም እንግዲህ ስታገኙት congratulation ማለት አለብን። ሰብሰብ ብለን ደግሞ ወንድማችንን በስጋም በመንፈሳዊም በዓለማዊም እውቀቱም እንዲህ በርትቶ አይታችሁታል። እንግዲህ በመንፈሳዊ እውቀቱ እንዴት ብርቱ እንደሆነ። ጋዲሳ አይደለም እዚህ ጋር ያላችሁ ሰዎች gift የምትሰጡ ጋዲሳ እንዳይመስላችሁ profile አድርገው ነው። እና ግን share አድርጉለትና ቢመጣና graduation ኑን አስመልክተን ደስታችንን ብንገልጥለት ደስ ይለኛል። የምታውቁት share አድርጉለትና እኔ ትናንትንም አልተመቸኝም ነበረ፣ ለዛ ነው። በተረፈ ግን ትልቅ ነገር ነው። እግዚአብሔር ይመስገን ወንድሞቻችን እንደዚህ እያበረታ እያበረታልን ነው እግዚአብሔር። አሁንም በጥበብ በሞገስ ከፍ ያድርግልን ወንድሞቻችንን፣ ከዚህ በላይ ጸጋን እውቀትን ጥበብን ይጨምርልን እና ስታገኙት ፍቅራችሁን ግለጡለት፣ ስታገኙት gift ስጡት። ፍቅራችሁን ነው፣ ሌላ ምንም አይደለም እንጂ እሱ ምንም gift የሚፈልገው ነው አይደለም፣ ግን ፍቅር መግለጫ ስለሆነው ቲክቶክ ላይ እና እግዚአብሔር ይመስገን። እሺ ጥያቄ ያላቸው ሰዎች እንቀበልና ልደትዬ ጌትሽም ስላለ ሴናይ እስካሁን ባነሳነው ላይ ቅድም እዛ ቤት ነበርሽ። አሁን ያነሳናቸውን ጥቅሶች እያሳዩሽ ነበረ ለአንቺ።
አይ ስጀምር እኔ ያው በመሀል ላይ ነው የገባሁት እና ሙሉ ለሙሉ እዛ አልነበርኩም። እንትን ካሉ በኋላ ነው የገባሁት። ግን ያው ነገሩን እንትን ብሎ በቃ just ላሽ ተባባሉ። ጥቅስ ምናምን አልተበራም።
ላሽ ተባባሉ። እሺ ይሁን። ምን ተማርሽ ዛሬ? አሁን እኔን ልደትም ጌትሽም ካነሳናቸው ነገሮች ያሹ ነገር አለ የተረዳሽው?
አዎ አለ አለ ያ አለ።
ጥሩ፣ ግዴታ መናገር የለብሽም። እኔ ዋናው የምትረጁ የምትዩ ነገር እንዲኖር ነው። ስለዚህ መልካም ጥያቄ አለሽ?
አይ ጥያቄ የለኝም።
እሺ ጥያቄ guest ላይ ያለው ሰው አለ? አበው ማን እንደሆነ አላወኩም።
ጋዲን ሲገባ ያየሁት መሰለኝ ያሬዶ።
ኧረ እባክህ እስቲ ጋዲሳ አንድ ቁጥር ጻፍልን።
ጋዲሳ ሲገባ ያየሁት መሰለኝ ወዲያው ካልወጣ
ካለ እኔ ወርድለታለሁ።
No, ቆይ ጌትሽ ቁጭ ቆይ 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 አሉ ቆይ እዚህ ችግር የለውም ወንድሞቻችን እዚህ ካሉ
አይ እኔ መውረድ
ይቅርታ ያሬድዬ
እዛው ላይ አንዴ ቆይ ቆይ
ያሬድ
አንዴ አትውረዱ እኮ ቆይ ጋዲሳ ከመጣ ነው። አንዴ ጥያቄ ነው መጸው
እኔ የሆነች ቪዲዮ አለችኝ እና ትናንትና ስትወያዩ ከቅዱስ ቁርባን ጋር በተያያዘ ሰምቼ ስለነበረ እናንተ ጋር ሲወያዩ የነበረውና እነሱ በቤታቸው ስለ ቁርባን ሲናገሩ የነበረው ነገር አለና እሷን ቪዲዮ ከፈቀዳችሁልኝ እንዳሳያችሁ።
ጥሩ እሺ።
እሺ።
እሺ ያው ready ነን፣ ዝግጁ ነን እና ትልቁ ላይ ነሽ። አለሽ እህታችን? እሺ mute ኡን አንሺው። Mute ላይ ስለሆንሽ ድምፅ አይሰማም።
አንተ በጣም እያጠፋ ነው፣ እያጠፋ ነው። ነፍሳት እየጠፉ ነው። ግልጹን ልንገርህ፣ እድል ፈንታ መስጠት የለበትም። እድል ፈንታ መስጠት የለበትም። ትናንትና እኮ የተሳደበ ነው በኦርቶዶክስ። ምን ሆነ ነው?
ጀምሮ አይሰማም ድምጼ?
አንዴ ትንሽ ናት።
በተመስገን ቆይ አንዴ ቆይ አንዴ በተመስገን አንዴ በተመስገን የሚታለል የሚጠፋ ራሱን ይይ፣ መሰረቱን ይይ። Okay፣ መጽሐፍ ቅዱስን ቁጭ ብሎ ያጥና።
በተመስገን የሚታለል የሚጠፋ የለም ወገኖች፣ ምን ነክቷችሁ ነው? አንድ ነገር ልንገራችሁ። እኔ ኦርቶዶክሳውያኖች የምትሰሙ ከዚህ ከታች ያላችሁ፣ ሰው ከጴንጤ ቤት ወጥቶ ኦርቶዶክስ ሆንኩኝ ሲል፣ ኦርቶዶክስ ሲሆን ለምንድን ነው ስድብ የምፈቅዱለት? ለምንድን ነው ባለጌ እንዲሆን የሚፈቀድለት? ሰው ከኦርቶዶክስ ወጥቶ ጴንጤ ሲሆን ለምንድን ነው ነፍስ የሚገዛው? ለምንድን ነው ወደ አምላኩና ወደ ጌታው በትጋት የሚኖረው? እዩ፣ ተመልከቱ፣ አስተውሉ። እንዳልክ ትላንትና ከኦርቶዶክስ ወደ ጴንጤ መጣው ብሎ ኦርቶዶክስ ቁጭ ብሎ ሲሳደብ ሰምቼው አላውቅም። ትላንትና ግን ወንድማችን ተመስገን ኦርቶዶክስ ሆኛለሁ ቢል እነሱ ባይቀበሉትም በተደጋጋሚ አስተውሉ፣ ቀሲስ ዲበኩሉ ተመስገን ጴንጤ ነው ኦርቶዶክስ አይደለም እያሉ ነው። አንደኛ እነሱ ባልተቀበሉትም ኦርቶዶክስነቱን፣ እነሱ ባልተቀበሉት ግን እዚህ ጋር መጥቶ ተመስገንን ተከትሎ የሚጠፋ ትውልድ ካለ የቆመበትን መሰረታችሁን እዩ። የለም። ሁለት፣ እኔ ግራ የሚገባኝ አንዳንድ ነገር ልክ ጴንጤ ሆኖ ወደ ኦርቶዶክስ ተመለስኩ ሲል የሚያስጨንቀው የማርያም ምልጃ ነው። የሚያስጨንቀው የውሃ ጉዳይ ነው። የሚያስጨንቀው ከህይወት የእኔ የህይወት እንጀራ ነኝ ካለው ይልቅ ቂጣና የሆኑ ሰዎች የጨመቁት ወይን ነው። ራሳችሁን መርምሩ። እንዴ ምን ሆናችሁ? የቆማችሁበትን መሰረት ወቁ። አንድ የሆነ ሰው መጥቶ እኔ በቃ ኦርቶዶክስ ነኝ፣ ኦርቶዶክስ ቀጥ okay፣ ተመችቶሃል፣ ሂድ brother በቃ። እንዴ እኛ ህይወት በርቶልን ነው የመጣ ነው እንጂ ሉተርን እኔ ሉተርን ካወቁኝ አሁን 2 አመት 3 አመት እኔ ጌታን ከተቀበልኩኝ
ያሬድዬ በቃ አይችል ለማለት ነው። ቅዱስ ቁርባንን ከእናንተ ጋር ሲወያዩ ምን እንደሚሉና እነሱ ደግሞ በቤታቸው እንዴት እንደሚገልጹት ለማሰማት ያህል ነው። አመሰግናለሁ።
እሺ ላኪልኝ please። እሺ በውስጥ ይሄን ቪዲዮ።
አይልክም፣ ረዥም ነው፣ 17 ደቂቃ ምናምን ነው። ቆርጬ እኔ ወደፊት እሺ።
በቴሌግራም ላኪልኝ። Follow አድርጌሻለሁ። ቴሌግራም አስቀምጥልሻለሁ።
እሺ
እሺ፣ እግዚአብሔር ይስጥልን። ጥቂት ሀሳብ ስለ ቅዱስ ቁርባን እንድናነሳ እፈልጋለሁ። ለትይት ይህን ሰው የነበሩ ውይይቶች ቅዱስ ቁርባንና ጥምቀት ነበረ እና በተለይ የትናንቱ በጣም አዳር በለውና ቆርጠሽ ላኪልኝ። በተለይ ቅዱስ ቁርባን የተናገሩትን እሱን ላኪልኝ። ተመስገን አሁንም ፊት ለፊት እናገራለሁ። ተመስገን ኦርቶዶክስ፣ አንድ ሰው ኦርቶዶክስ የሚያሰኘው ነኝ ስላለ አይደለም። ተመስገን ፊት ለፊቱ ነግሬዋለሁ። ተመስገን ኦርቶዶክስ ወንድም አይደለም፣ ምክንያቱም አልተጠመቀም። አምኖ ትምህርቷን አምስቱ አዕማደ ምስጢራትን ተቀብሎ አልተጠመቀም። ሴና ኦርቶዶክስ እህታችን አይደለችም፣ ፕሮቴስታንት ናት። ኦርቶዶክስ አይደለችም። አማን ፖድካስት ኦርቶዶክስ አይደለም፣ ፕሮቴስታንት ነው። ግን የሚደርስባቸው ስድብ፣ የሚደርስባቸው ውርጅብኝ እነ ሲሳይ። አሁን ግን ምን አለች እህታችን? ለምንድን ነው የሚፈቀድላቸው ኦርቶዶክሶች ኦርቶዶክስ ይሆን እንዳልክ አይሳደብም። Really እንዳልክ፣ አይ እንዳልክ። ስለዚህ
እነዚህ already እልክልሃለሁ።
እሺ follow አድርጌሻለሁ። እሺ ጥሩ። ስለዚህ ይኸውላችሁ ፕሮቴስታንት ወንድሞቻችን ይሄ አስመሳይነት ይቅር። በጣም double face፣ በጣም ውሸት፣ በጣም ይሄ የሽንገላ ፍቅር በጣም እኔ እየታዘብኩኝ ነው። በጣም በቃ መሸነጋገር፣ ጌታ ይባርክ፣ ጌታ ይወድሃል፣ እንወድሃለን፣ ውሸት፣ በውስጥ የምትሳደቡት ስድብ፣ በውስጥ እህቶቻቸው ወንድሞቻቸው የምታሸማቅቁት እነ አማን እነ ሴናን እነ ተመስገንን እነ ሲሳይ ለምን ጠየቁ? ለምን ኦርቶዶክሳውያን ጋር ሄደው ጥያቄ ጠየቁ? ለምን ኦርቶዶክሳውያን ጋር ሄደው ቁጭ ብለው ትምህርት አረጉ ብላችሁ የምታሸማቋቸው እና ይሄ ማስመሰል እኔ በጣም አስቸጋሪ እየሆነ ነው። በጣም በጣም። እና ተሳዳቢማ እናንተ ናችሁ። በጣም እየሰደባችሁ ነው ሰውን በጣም። ያው እኔ እኛ ብዙ ቦታ ቆጥረን እንደናንተ ይቅርታ በሉን ምናምን ምናምን ስለማን ነው፣ ምንም ቦታ ስለማንሰጠው ማለት ነው። ስለ ቅዱስ ቁርባንና ስለ ጥምቀት ግን ጥቂት ነገሮችን ማንሳት። አሁን ቅዱስ ቁርባን የገለጠችበትን ሀሳብ ሰምታችኋታል። ቅዱስ ቁርባንን ምንድን ነው ያለችው? የሆነ የተጠፈጠፈ ቂጣ አይደለ? የእነሱን ቃል ልጠቀም። ምክንያቱም እንዲህ ተጠቅመን ምን ያህል ቅዱስ ቁርባን ላይ ክብር እንደ ለእኛ ጋር ሲወያዩ እንዲያው የጌታ እንዲህ ነው እንዲህ ነው ይሏቸዋል አይደለ? ግን ይኸውላችሁ በቤታቸው የተጠፈጠፈ ቂጣና ምንድነው የተጨመቀ ምናምን ይላሉ። የእነሱ ሊሆን ይችላል።
የእነሱ ሊሆን ይችላል። በቃ